ወዲያውኑ ስጠይቋቸው ማንንም ህፃን ልጅ ማለት ነው፣ ምንድነው መሆን የምትፈልገው ስትሉት እኔ ፓይለት መሆን እፈልጋለሁ፣ እኔ ዶክተር መሆን እፈልጋለሁ፣ ባላቸው መረጃ መሰረት ማለት ነው። እኔ እንዲህና እንዲህ መሆን እፈልጋለሁ ይሉናል። ለምን አይቻልምን? ምን ስለማያውቁ ነው። So ወደ original ማንነታችን፣ ይሄ ጀግና የምንለው ህፃን ሳለን ያለው፣ ሁሉን እንደሚችል የሚያውቀው፣ ራሱን express ማድረግ የሚፈልገው ማንነታችን በውስጥ ያለ ጀግና እንለዋለን። ህይወታችን ሊመራ የሚፈልገው አካል፣ ቅር የሚለው አካል፣ ከ potential ኣችን በታች ስንኖር የሚከፋው አካል በውስጣችን ያለው ጀግና ነው። ግን ሌላ ደግሞ አለ፣ ከጀርባ ያለ ሾካካ ማለት ነው። ምን የሚል፣ የሆነ ገና ስትነሳ አንተ ማን ስለሆንክ ነው ብሎ ማን ታሪክ የሚደበርድብልህ ማለት ነው። የአያትን ታሪክ ያወራል፣ የአንተን ያለፈውን ውድቀት ታሪክ ያወራሃል፣ የሌሎች ሰዎችን አለማሳካት ያወራሃል እና እንዴት እንደማይቻል፣ እንዴት እንደማይሆን በጣም ብዙ መረጃዎች ይዞ የሚያስረዳ የውስጥ ደግሞ ጠላት አለ። እንዴት ብትደፍር ነው ይገባኛል የምትለው የሚል፣ ቆይ ይደርሳል የሚል የሚያዘናጋ፣ ከስኬት ወደኋላ የሚጎትታችሁ ድምፅ ማለት ነው። በነገራችን ላይ ብዙ ሰው ውድቀትን የሚፈራ ነው የሚመስለው። አብዛኛው ሰው የሚፈራው ስኬትን ነው የሚፈራው። በጣም የምንፈራው ነገር ቢኖር ስኬት ነው። ከስኬት ጋር መኖር እንደማይቻል በጣም ከልጅነት ጀምሮ በብዙ መልኩ ፕሮግራም ስለተደረገን ማለት ነው። ለምሳሌ ገንዘብ የሚፈልግ ከእናንተ መካከል፣ ገንዘብ የሚወድ ይመስላችኋል እንጂ አትወዱም። ብትወዱት ኖሮ ታገኙ ነበር። ካገኛችሁ ጥቂቶች ውስጥ እናንተ ናችሁ። አብዛኛው ሰው ገንዘብ አይወድም። ምን መረጃ አለ እንዴ? ኢትዮጵያዊ programming ማውራት ይችላሉ። ይህን programming ሳውራ የእናንተን programming ከሆነ አንድ ሰፈር ነው ያለ ነው። አሁን ገንዘብን መፈለግና ገንዘብ ጋር ጥሩ ስሜት መሰማት የተለያየ ነገር ነው። Attitude towards money የተለያየ ነገር ነው። ግልጽ ማለት ስለ ገንዘብ ስናስብ ገንዘብ ምንድን ነው? ገንዘብ ምንድን ነው? መጠቀሚያ ነው አይደል? ይህንን ቃል እንናገረዋለን። ገንዘብ መጠቀሚያ ነው፣ ገንዘብ ማገልገያ ነው፣ ገንዘብ instrument ነው፣ መገበያ ነው። እንደውም ገንዘብ ሰሞኑን በ financial IQ በጣም የሆነ መሀይም እንደሆንኩ ሲሰማኝ፣ መሀይምነት በጣም ጎላ ሲል እያጠናሁት ነው እንትንን እና financial IQ እና ሲያጠና ገንዘብ፣ እውነተኛ ገንዘብ እኮ አሁን የለም፣ ሲጀመር currency ነው ያለው ይላል። Money ወርቅ ብቻ ነው ገንዘብ፣ ይሄ ወረቀቱ currency ነው። Currency ነው ማለት ልክ እንደ ኤሌክትሪክ currency መንቀሳቀስ ያለበት ወረቀት ነው፣ መገበያ ነው እንጂ ገንዘብ የለም ይላል። Anyhow, so ገንዘብ እንደሱ ነው፣ እንትን ነው። ግን ስለ ገንዘብ ያለን sentiment በጣም negative ነው። ከምን የተነሳ? ከ programming የተነሳ። ስለዚህ ያ programming ምን ይለናል? ቆይ ይደርሳል፣ ይቅርብህ ምናምን የሚሉትን ድምፆች ሁሉ ያመጣና ያዘናገናል። Programming ኡን ለአንዳንድ ሰዎች ብዥታውን ለማየት ለማጥራት የራሴን programming እነግራችኋለሁ። እኔ አባቴ መምህር ነው። አባቴ መምህር ነው። መቼ ዕለት ነው ቤት የሰራው? ቤት የሰራው ትርፍ መሬት ነበረው ከመንግስት የተመራ። በደግ ዘመን መሬት በሚመራበት ዘመን የኖረ ሰው። ከእናንተ መሀል መሬት እመራለሁ ብሎ ተስፋ የሚያደርግ የለም። ትርፍ መሬቱን ሸጦ ነው እንትን ያለው። እና አባቴ በጣም ነጋዴ ማህበረሰብ ውስጥ ነው። ነጋዴዎችን ይጠላልና ሁሌ ይነግረኛል። ሌቦች፣ አጭበርባሪዎች፣ አታላዮች እንደሆኑ ማለት ነው። እነዚህ ታውቃቸዋለህ፣ ክፉዎች ናቸው፣ ያተርፋሉ እኮ ይለኛል። ማለት ትርፍ ለእንትን አባቴ ምንድነው? ወንጀል ነው። ሰው ሁሉ አርሶ ነው መኖር ያለበት። እስቲ የቱ ጋር ነው መጽሐፍ ላይ ነግደህ ኑር የሚለው? እርሰህ ጥረህ ግረህ ብላ ነው እንጂ የቱ ጋር ነግደህ ይላል ይለኛል። በጣም በቃ እርግጠኛ ሆኖ ማለት ነው መነገድ ወንጀል እንደሆነ ያውቃል። በነገራችን ላይ ለአባቴ ብቻ ሳይሆን እስከ ቅርብ ጊዜ ድረስ ለሰሜናዊ ኢትዮጵያ ክፍል ነጋዴ ጥፍር ነካሽ ነው አይደል? እና ደግሞ የሆነ ሰውም ሌባ ለማለት የሆነ ብሔር ተሰጥቶ እቺ እንትን ይባላል፣ መጥቀሱ ስለማያስፈልግ። ማለት ንግድ ለሆነ ህብረተሰብ ክፍል ሌብነት ነው፣ ማጭበርበር ነው፣ ታውቃላችሁ አይደል? ያ programming ያለው ሰው ነው። እና ስለዚህ አንዱ ይሄን ይለኝ ነበር። ሁለተኛ ሰለሞን ደስታን እንጂ ገንዘብን አትመኝ ይለኛል። ቆንጆ ምክር አይደል? አይደል? ስታዩት ግን ይህ ምክር ምን እያለ ነው? ደስታ ካለ ገንዘብ፣ ገንዘብ ካለ ደስታ የለም። You have to choose ነው አይደል እንዴ? ደስታና ገንዘብ አብሮ አይሄዱም እንጂ ምን አመጣው? ግልጽ ነው። ይሄ አባቴ ምክር ነው። አባቴ በጣም በልጅነቴ ስድስተኛ ክፍል እያለሁ ከ librarian ጋር አገናኝቶኝ ነበርና librarian ኑ ሁልጊዜ መንገድ ላይ ያገኘኝ ነበር እና አጋጣሚ ይመስለኝ ነበር። አጋጣሚ አይደለም፣ የ father trap ነበር።
Library ይሄን ነበር። በጣም መጽሐፍቶች አነብ ነበር ስድስተኛ ክፍል። ግን የማነባቸው መጽሐፍቶች በሞላ ቀይ ኮከብ ጥሪ፣ ስደተኛው፣ ዳኛው፣ ሰመመን፣ ፍቅር እስከ መቃብርና ምናምን የመሳሰሉ፣ ይሄ ቀበሮ ምናምን የሚል የሆነ የስለላ የማሞ ውድነህ መጽሐፎች ደግሞ ነበሩ። ማለት የስለላ መጽሐፎች ማለት ነው። እነሱን ያነበብኩት። እነሱ መጽሐፍቶች ላይ በሞላ የሚገርማችሁ አብዛኞቹ ደራሲ የሚለው መጽሐፍ ያነበበ ሰው አለ? አታነቡም? እግዚአብሔር ይመስገን። ቆንጆ ነው። ጠቅሟችኋል አለማንበባችሁ። እና እነሱ መጽሐፍቶች ላይ በሞላ ያሉት በሞላ ገጸ ባህሪዎቹ በአብዛኞቹ ጥሩ ሰዎች ድሃዎቹ ናቸው። ጥሩ ሰዎቹ መልካም ገጸ ባህሪ ያላቸው ድሃዎቹ ናቸው። አብዛኞቹ መጽሐፍ ላይ ደግሞ ሀብታሞቹ ምንድን ናቸው? ክፉ ናቸው። እንደ ጡት አባትና ካፖርት ላይ ደግሞ ከእያንዳንዱ ስኬት ጀርባ አንድ ወንጀል አለ የሚል ጽሑፍ አለ። አለ እንዴ? ሊኖር ይችላል። ከእያንዳንዱ ግን አለ አንልም። ከእያንዳንዱ ድህነት ጀርባ እንደዛም ወንጀል አለ እንዴ? ሊኖር ግን ይችላል። ለምን ሌቦች ማጅራት የሚመቱት ልጆች ድሃ ናቸው። በላንድ ክሩዘር ሞባይሉ የተሰረቀ፣ በ V8 የተሰረቀ ሞባይሉ በ V8 እያለፈ ሰርቆ ይሄዳል። አረ እንደሱ ካል እነዚህ wrong generalization ኖች ናቸው። አረ ማለት በነገራችን ላይ አሁን ኢትዮጵያ ውስጥ በጣም ትልልቅ አደገኛ እንደ society corrupt የሆኑ information ኖች አሉ። Like በመንግስት ደረጃ ምን አይነት ቋንቋ እስካልተያዘ ድረስ ሌብነትም ስራ ነው የሚል በጣም እኮ አደገኛ ፕሮግራም ነው። ከዛ ሌባ እንትን ሰራ ነው የሚባለው ሁሉ ማለት ነው። እና ከባንክ ምናምን ሲሰርቁ very recently እኔ banking ላይ ነው በአብዛኛውን እድሜ ያሳለፍኩት እና በፊት ያሉት ተበዳሪዎች በጣም ethical ናቸው እና አሁን ክፍተቱን አግኝቶ ከባንኩ ከሰረቀ አንድ ሰው መታ ነው የሚባለው እንጂ ሰረቀ ይባላል። አደገኛ አይደሉም። እንደዚህ አይነት programming ኦች ናቸው እና መጽሐፉ ላይ እንደዚህ አይነት ጽሁፎች ሳነብ ያደኩ ነው። ስለዚህ ሰው ሰርቶ አያገኝም። ምክንያቱም ከእያንዳንዱ ስኬት ጀርባ አንድ ወንጀል አለ። በምኑ መሰረት? በመጽሐፉ መሰረት። ይሄኛው ክፍል እግዚአብሔር ይመስገን እሱ መጽሐፍ አላነበበም፣ ተጠቅሟል። ግን እንደዚህ አይነት መጽሐፎችን አንብቤያለሁ። ዘፈን ሰምቻለሁ። የኔ ዘፈኖች፣ የኛ ዘመን ዘፈኖች የኔ ደሃ የደሃ ነገር አይ ነገር የደሃ ነገር አይ ነገር ደሃ ደሃ ሰምታችሁ ታውቃላችሁ? እንደዚህ አይነት ዘፈን ወይ መልካሙ ተበጀ ወደ ውጭ ሀገር ሲሸኛት ወይም የሆነ ሰው ድሃ ምናምን ማለት ድህነትና ፈውስ አንድ ላይ ናቸው ያሉት ማለት ነው። አለ ዘፈኖች ላይ በሞላ ማለት ነው። የሀብታም ነገር አይ ነገር ምናምን ሰምታችሁ ታውቃላችሁ? የኔ ሀብታም ምስኪኗ የኔ ሀብታም ሰምታችሁ አለሰው። ስለዚህ እንድታውቁልኝ የምፈልገው ነገር ምን መሰላችሁ? Father ያለኝ ደስታ፣ ሁላችንም የምንፈልገው ፍቅር፣ ሁላችንም የምንፈልገው እውነተኝነት ድህነት ውስጥ እንዳለ ሀብት ውስጥ እንደሌለ ካወቅን preference ኣችን ምንድነው የሚሆነው? Subconsciously ድህነት ማለት። ፊልሞችን ካያችኋቸው አሁን አሁን ከተሻሻሉ አላውቅም፣ ፊልም ማየት ካቆምኩ ትንሽ ስለቆየው ማለት ነው። ፊልሞችንም ካያችኋቸው ይኸው ነው ታሪኩ ማለት ነው። እቺ ልጅ ለቦሌ መልኳ የቦሌ ልጅ ነው እና አይዞኛል የሰፈር ልጅ ናት፣ የኮልፌ ልጅ ነው አባቴ ከጀርባ ያለው እና እሷ ቦሌ ልጅ ብናረጋት ፊልሙን መስራት እንችላለን። አንችልም? እኔና እናንተ አሁን አንድ ኢትዮጵያ ፊልም script እንችላለን። እቺ ልጅ አባቷ መድኃኒት ነው የሚያመጡት። መድኃኒቱ expire ያደረገ ነው። ለዛ ነው ሀብታም የሆኑት። እሱ ልጅ ደግሞ የኮልፌ ልጅ ነው፣ የአራዳ ልጅ ነው፣ ጭስ ነው፣ በጣም ተግባቢ ነው። ይሰርቃል፣ ግን ለማካፈል ነው የሚሰርቀው። ማለት ይሰርቅና ለጓደኞቹ እንትን ይላል። በጣም ደስተኛ ነው ምናምን እንጂ ደግሞ ዲግሪ ያለው ዲግሪውን ሁሉ ደብቆ ነው የሚሰርቀው ምናምን ነገር ምናምን እንትን ሲያደርጉት ማለት ነው፣ ምስኪን ሲያደርጉት ማለት ነው። እና ዲግሪ ያለው እኮ ምናምን እንደተማረ ሁሉ ግን አይናገርም እና ይሰርቃል ምናምን። ከዛ አንድ ቀን እሷ ከደረጃ ላይ ስትወርድ ወረቀቷ ወደቀባት። ብድግ አደረገና ቀና ሲል ልቡ ትርትር አለ፣ እሷም ትርትር አለ። ከዛ ተጣበሱ። ከዛ ጓደኝነት ከመሰረቱ በኋላ የእሷን አባት አጋለጡና happily ever after የት ነው የሚኖሩት? ኮልፌ። ለምን? ደራሲ የሚያውቀው ኮልፌ ስለሆነ ሰፈር ልቀይርላቸው። እሷ የኮልፌ ልጅ ባረጋት፣ እሱን የቦሌ ልጅ ባረግ። በአባቱ መሐንዲስ ናቸው። መሐንዲሱ አባቱ ብረት የተሳሳተ ብረት እንጂ በትክክል መሐንዲስ ሀብታም አይሆንም ሰርቶ። ስለዚህ እሷ ደግሞ የኮልፌ ልጅ ነች። እንደዚህ በስነስርዓቱ አትለብስም። የሆነ እንትን ይላል። ጭስ ነች። ስታወራ ራሱ እንደ ወንድ ነው፣ style አላት። Freak ነች፣ ታካፍላለች። የሰው ልጆች የሰፈሯን ልጆች በሞላ ምግብ ታካፍላለች። ያላትን እንትን ትላለች።
ጭስ ነች ብቻ አራዳ ልጅ ነች እሷ ማለት ነው። እነሱ ቤት ደግሞ ሁሉ አለ፣ ገንዘብ አለ፣ ቆንጆ እንትን አለ ምናምን ነገር ግን ምን የለም፣ ሳቅ ደስታ የለም። ሲያወሩ ራሱ ሰላም ደህና ደር ደህና ምናምን የሚባባሉት። ከዛ ከዚች ልጅ ጋር በሆነ አጋጣሚ ተገናኙ፣ ተዋደዱ፣ ተከየፈችበት፣ ተከየፈባት። የድሮ ቋንቋ ያው ነው አሁን የሚሰራ ተስፋ ያርመኝ ይሰራል። Okay። ከዛ friend ሆኑ። ከዛ የእሱን አባት አጋለጡና መጨረሻ ላይ የት ነው የሚኖሩት? ኮልፌ። ለምን ደራሲው በፊልም ላይ ራሱ በቋሚነት ቦሌ መኖር ይጨንቋል። ለምን ልጁ የት ነው? የኛ ልጅ ነው፣ የሰፈራችን ልጅ። በእነዚህ ፊልሞች መሰረት ሀብታም ቤት ሳቅ የለም፣ ሀቅ የለም፣ እውነት የለም። ድሃ ቤት ሀቅ አለ፣ ፍቅር አለ፣ መካፈል አለ። ስለዚህ እኔና እናንተ ሞራል ያለው ሰው እንደመሆናችን ገንዘብ ሀቅን ፍቅርን ምናምን የሚሰርቅብን ከሆነ ቢቀርብን አይሻለን? ገንዘብ ብንፈልግም አሁን ስለ programming ነው ማወራችሁ፣ ስለ ንቁ አእምሮ አይደለም ማወራችሁ። Subconsciously ገንዘብን ምን እናደርገዋለን? እንጠየፈዋለን። የድሮ ስብከት ነው። እሷ ስብከት በጣም ትመቸኛለች። የድሮ ስብከት በእኛ ጊዜ አለ። የእናንተ ስብከትን አላውቅም። የእናንተ ትንሽ ደግሞ ዘለል ብሏል መሰለኝ። እያንዳንድሽ ሀብታም ሆይ አጥር ትልቅ አጥር አድርገህ ሽቦ አድርገህ ምስማር አድርገህ ውስጡ ዘበኛ ኖሮ ትልቅ ውሻ ኖሮ የሚገርም አልጋ ላይ አተኛም ሀብት እንቅልፍ ይወዶ። እነዚህ ሰፈር ጓደኞች አሉ። አጥር አላቸው፣ ሽቦ አላቸው፣ ዘበኛ አላቸው፣ ትልቅ ውሻ የሚበልጥ ውሻ አላቸው። Friend ኤ ሄጄ አልጋ ላይ እንደነካ የሚተኛውን አተያየት ብታዩት ሀብታም ይተኛል። አንድ ፎጋገር ዳውሮም ያውቃል። በአጋጣሚ አለ። እሺ እኔ ናቸው ድሃ እንደማይተኛ እኔ ልነግራችሁ ፈልጌ ነው። ታድላችሁ ድህነት አጣው እናስጎበኛችኋለን። ክፍለ ሀገር ውርታ የምትባል ትንሽ ከተማ አለች። የጭቃ ቤት አላት እናቴ ማለት ነው። እና የጭቃ ቤት ሙዳቸው እንደመሰላችሁ እንዲህ እንዲህ እንዲህና እንዲህ ነው። እና የእኛ ቤቷ እንዲህ ነች፣ ትሁት ያለ ነች ጭቃ ቤቷ ማለት ነው። እና mother security system አላት፣ በጣም homemade ማለት ነው። Security system ሟ ይሄ ቀን ቀን የምንወቅጥበት ምን አድርጋ ታደርገዋለች? ማታ ማታ በቦንዳዎቹ መሀል እንትን ታደርጋለች። ደግሞ አንድ መሳሪያ አለን፣ የቤት equipment ባስቲቫችን ነው፣ አሻራ መሙያችን ነው፣ እንዲሁም ደግሞ ልብስ ማጠቢያችን ነው። ብረት ምጣድ ይባላል። ትልቅ ብረት ምጣድ እሱም ከፊት ለፊት ታደርጋለች። ከእሱ በታች ደግሞ የቡና ምናምን አድርጋ somehow ግን idea ው ምንድን ነው መሰላችሁ? ሌባ ቢገባ ክሽል እንዲል ማለት ነው። ልክ እንደዚሁ ማለት ነው። እና እንደሱ አይነት system አላት። እና አሁን ካደኩ በኋላ ሳስበው ማለት ነው እኛ ቤት ሌባ penetrate አድርጎ የ security system ቢገባ ሲገባ disappointment ኡን ነው የማየው ማለት ነው። What do you mean አይደል? እንግሊዝኛ የሚችል ከሆነ የተማረ ሌባ ከሆነ ይህ ሁሉ ነገር አልፌ የሚሰረቅ ነገር የለም። ፊት ለፊት እኛን ሲያይ ልስረቅ ላግት ምናምን የሚል idea ቢመጣለትና ወስዶ ልጆችሽን ወስጃለሁ መልሽ ቢላት mother ምን የምትል ይመስላችኋል? አሳድጋቸው ነው የምትለው። ምን ትላለች? አረ ሌላ ምንም ልትል አትችልም። ግን በጣም በሚገርም ሁኔታ ማለት ነው wrong teaching ኦች ናቸው። Of course ገንዘብ ሁሉንም ነገር አይገዛም። ገንዘብ ሁሉንም እንትን አይልም። ገንዘብ ግን በጣም አስፈላጊ ነው። እና like ድህነት አሪፍ እንደሆነ ምናምን ምናምን ሲነገረኝ እኔ ደግሞ ድህነትን በጣም እንደምጠየፈው ደጋግሜ ነግሬያቸዋለሁ። እናቴን የቀማኝ ድህነት ነው። ድሃ ቤት ውስጥ ዝናብ ሲዘንብ እንዴት እግር እንደሚሰበሰብ አውቃለሁ። የሚደቀሙት የባልዲ መጠኖች እና ምናምን አውቃለሁ። ድህነት ውስጥ ያሉት animal ኦቹን ስማቸውን ለማወቅ ከፈለጋችሁ ልንገራችሁ። እነ ቁንጫ እነ ሌሎችን አልጠራችሁም። ብዙ ደመጣጮች አሉ፣ እነ አይጥ አሉ። Still ግን ድህነት አሪፍ እንደሆነ ተሰብከንም አምነንም አድገናል። ስለዚህ subconsciously ድህነት ምርጫችን ነው። ምክንያቱም ድህነት ውስጥ እግር መሰካካት አለ ምናምን ተብለን ስለምናምን ማለት ነው። ሙቀትህ እኮ የድህነት ወንድም ነው። ብርድ ልብስ እኮ ድሃ ሆኖ የሚያውቁ ሰው ብርድ ልብሱ ማለት ወንድሙ ነው። ወንድሙን አቅፎ ነው የሚኖረው። ራሴ ትዝ ብሎኝ ነው ተሰብስበን ተቃቅፈን ያደግነው አስተዳደግ ማለት ነው። ሌላስ ሙዚቃዎቻችንን አልኳችሁ፣ ፊልሞቻችንን አልኳችሁ፣ አባባሎች አሉ። እንትና የሚባልን ሀብታም ታውቀዋለህ ይባላል።
አዎ ታውቃለህ፣ እሱ እኮ ማለት ሌሊት ጅብ ጋልቦ አህያ ራቁቱን ጋልቦ ምናምን ሰምታችሁ ታውቃላችሁ? እንደዚህ ነገር አረ ሌሎቹ ኢትዮጵያን አለ በሞላ ነው አይደል ያለው። Okay። ግን የሚገርማችሁ ነገር እንደሱ አይነት ሰውዬ አሁን ካደግኩ በኋላ ማለት ነው፣ አሁን እንደሱ ከሚባሉ ሰውዬ አንድ ወፍጮ ቤት ነበረው ትንሽ ከተማ ውስጥ ማለት ነው። እና ሌሊት 11 ሰዓት ነው የሚወጣው እና ይሄኛው ዳው ደግሞ ሽንቱ ሊሸና ነው የሚወጣ፣ ይሄኛው ወፍጮ ሊያስፈጭ ነው ሽንቱ ነው። ስለዚህ እየጋለበ ነው ያው obviously። ግን ሰውየው የሚጋልብስ ቢሆን ማለት ነው፣ የሚጋልብስ ቢሆን ኢትዮጵያን ወክሎ መወዳደር የለበትም። ጅብ ግልቤሽን፣ አህያ ግልቤሽን ምናምን የተባለ ኦሎምፒክ ነገር ተወዳድሮ ኢትዮጵያ አዲስ ነገር። Now the point is የውጭ አካላት የፈጠሩት ግን ውስጥ ተደብቆ የሚያንሿክክ ቆይ ይደርሳል፣ ረጋ በል፣ ይቅርብህ፣ እዚሁ ሰፈር ሁን፣ አትሂድብኝ ምናምን የሚል ድምፅ ነው። የውስጥ ጠላት ማለት ነው። ለምን we are programmed suggestible ነን ታውቃላችሁ አይደል? በተለይ ደግሞ እስከ 8 ዓመት naturally we are in hypnosis፣ hypnotic ነን፣ alpha state ላይ ነን። ስለዚህ any program ወደኛ ውስጥ እንትን የሚባለው truth ነው። በቃ አሁን subconscious mind እውነት ነው አይደለም አይደለም አውቀዋለሁ አላውቀውም ነው ለ subconscious ጉዳዩ ማለት ነው። ግልጽ ነው አይደለም? ስለዚህ ድህነትን ያውቀዋል፣ ስኬትን ደግሞ አያውቀውም። ስለዚህ የት መሄድ ነው safe ለ subconscious mind? ድህነት። ለምን ይሄ ጥሩ ነው አይደለም አይደለም የሱ ጉዳይ። Our mind is designed for us not to be happy or to be successful ይላል ቶኒ ሮቢንስ። አእምሯችን happy ም successful ም እንድንሆን አይደለም ዲዛይን የተደረገው። አእምሯችን ዲዛይን የተደረገው ምንድነው ነው? Survive እንድናደርግ ነው originally ማለት ነው። ስለዚህ ስኬት የተማርነው ነገር ነው። Happiness ን is natural state ግን በ programming አጥተነዋል። ስለዚህ ምን ማድረግ ያስፈልጋል? በውስጥ ያለውን ጀግና ማስነሳት ያስፈልጋል። ይህ በውስጥ ያለው ጠላት የሚታይ ግን ተደብቆ አንተ ላይ የሚሰራ ሾካካ ስለሆነ ሊጋለጥ ይገባዋል። ስለዚህ ሁለቱ ድምፆች አሉ። አንደኛው express yourself ይልሃል፣ ከዚህ በላይ አቅም አለ ይልሃል፣ potential አለ
ይልሃል። ቅድም ግርምሽ ሲያወራ መድከም ሊደክመን አይገባም እያለ ነበር አይደለ? ድምፅ ነው የምትሰሙት፣ ምንም አይን አያስፈልጋችሁ። ስሙ። ግርምሽ ቅድም ሲያወራ
Like እኔ ሁልጊዜ የሚገርመኝ ማለት ነው ግርምሽ አነሳው እንጂ ግራንት ካርዶን ምን ይላል? ይህ መድከም የሚባል ነገር እኮ የተማርነው ነገር እና develop ያደረግነው ነገር ነው እንጂ natural state ኣችን አይደለም ይላል። አሁን 11 ሰዓት ምናምን ወደ ቤት ለምን እንደምትሄዱ እስኪ አስባችሁታል? ደክሟችሁ ነው ወይ ስለለመደባችሁ ነው? ድካም የሚባለውን ነገር ስለተለማመድ ነው እኮ እንጂ ህፃናቶችን ካያቸው hustlers አይደል? ልጅ አሁን ሲሮጥ የሚደክመው አይንን እኮ ነው የሚደክመው። አረፍ በል የምትለው አይን ደክሞት ነው እንጂ ልጆች ደክሞት አይደለም። ልጆች ቢደክማቸው ቅጽበት ያልኩና ብድግ ይላሉ። Because natural state ኣቸው ምንድነው? Energetic ነው። እና ልጆችን ቀስ በል እረፍ በል ይደክምሃል ምናምን ማስተማር አልፈልግም ይላል ግራንት ካርዶን። I love that guy። ምክንያቱም he knows that we have that potential ማለት ነው። መሮጥም መስራትም መዝናናትም መሳቅም መደሰትም የሚችል natural potential እንዳለን ያውቃል። ነገር ግን ምን ተምረናል? ደክመዋል። ስለዚህ ደክሟል። የደከመ በአእምሮ እንጂ physically አይደለም የደከመ። ተግባብተናል። ስለዚህ ይሄ ከውጭ ያስተማረን ውጭ አካል ያስተማረን ነገር ነው። አይሆንም፣ ተዘናጋ፣ እረፍ፣ አይቻልም፣ አይደረግም፣ ማን ስለሆንክ ነው ምናምን ነገር። ውስጥ ግን ደግሞ የሚነግርህ አለ። ያኛውን ድምፅ ትሰሙታላችሁ። ምን እየተባለ ነው? ቆይ ረጋ በል ማለት suppress እያደረግ ነው እየተጫነው ነው እንጂ ያኛው ድምፅም አለ እንደምችሉ የሚያስታውሳቸው አለ። ሌላ ሰው ምናምን motivational training ኦች እኮ እኛ motivational training አይደለም የምንሰጠው፣ በእርግጥ እንደ ቅን ቡድን ማለት ነው። Motivational training ምንድን ነው የሚሰራው? አንተን ነው የሚያስታውሱ ሰው አንተ ትችላለህ፣ አቅም አለ ምናምን ተብሎ ሲነሳ ተረክ የሚለው እኮ ስላለው ነው አይደል? ግን አንድ ልጅ ደስ ይለኛል፣ ሚኪ ይባላል። Motivational ስልጠና ሰማና አለ ተነስ ብድግ በል ሲለኝ ብድግና ወዴት ስለው አይነግረኝም ማለት። That is only problem is motivational training ማለት ነው። ብድግ ያደርግና ልክ ምናምን ትልና ከዛ ወዴት ስትል መልስ አይሰጥም። ግልጽ ነው። Motivation በጣም አሪፍ ነው፣ ያስነሳል። ነገር ግን you need something beyond motivation። ግልጽ ነው አይደል? Beyond motivation ማለት ነው። Purpose ያስፈልገናል፣ ህልም ማስቀመጥ ያስፈልገናል፣ ግብ ማስቀመጥ ያስፈልገናል። The right habit ን መገንባት አለብን። ይህ የቢሊዮን ዶላር resource ማለት ነው። እንዴት እንደሚሰራ ማወቅ አለብን። Leadership መገንባት አለብን። ከሰው ጋር እንዴት መስራት እንዳለብን human relationship ን ማወቅ አለብን። Motivate መሆን አንድ ነገር ነው፣ ግን እሱ ጋር መቆም የለበትም። ግልጽ ነው አይደል? ነገር ግን motivated ሲደረግ ብድግ የሚለው በውስጥ ያለው ምንድነው? ጀግንነት ነው። ግልጽ ነው አይደል? በውስጣችን ያለው አቅም ነው። ሴትዮዋ ለልጃቸው ተረት ይነግሩታል ስለ ሁለት ቀበሮ። አንደኛው ጀግናው ነው፣ አንደኛው ነው የውስጥ ጠላት ነው። እና እነዚህ ሁለት ቀበሮች ሁሌ ይጣላሉ አለች። በነገራችን ላይ ጀግናው ቀበሮ የትኛው ቀበሮ ይመስላችኋል? ጎበዞች፣ ጥቁሩ ዘረኝነት ነው፣ ነጩ ዘረኝነት ነው። አንዱ አትሉኝም እንዴ? ጥቁሩ ብቻ ጀግና ማለት እኮ ዘረኝነት ነው፣ ግልባጭ ዘረኝነት ነው። ነጭ ዘረኛ ነው ካልክ፣ ጥቁርነቴ መለያ ነው ካልክም ያው ዘረኝነት ነው። አንዱ ነው፣ አንዱ ነው። እሺ፣ ሁለት ቀበሮች አሉ። Programming ን check ለማድረግ ነው ጥያቄ ጠየቁት። ምንም ጥቅም የሌለው ጥያቄ ተወው ሰው ውጭ። ስለ ቀበሮቹ እናወራ። አንዱ ጀግና ነው፣ አንዱ ቀሽም ነው፣ የውስጥ ጠላት ነው። እና እነዚህ ቀበሮች ሁሌ ይጣላሉ አለች። እና በአንተ ውስጥ ግን አሉ ብላ ለልጅ ልጇ ስትነግረው ልጁ በጣም interested ይሆንና የልጅ በጣም ጥሩ ጥያቄ ይጠይቃል። እማዬ ግን የትኛው ቀበሮ ነው የሚያሸንፈው? ቆንጆ ጥያቄ አይደል? የእናትየው መልስ very simple ነበር። አብዝተህ የመገብከው። አሁን ጀግናውም ማንነት እኛ ውስጥ እንዳለ ከተነጋገር፣ ቀሽሙም እኛ ውስጥ እንዳለ ከተነጋገር፣ ሁለቱም ድምፆች እኛ ውስጥ እንዳሉ፣ ሁልጊዜ እንዳሉ ከተነጋገር ማን ያሸንፋል?
ሁለቱም እየታገሉ
ማንን በየቀኑ እየመገብክ ነው ነው ጥያቄ። አሁን routine ኣችሁንና የት ነው እየመገብኩ ያለሁት በየቀኑ ማለት ነው። አሁን በውስጥ ያለውን ጠላት የሚመግቡ ነገሮችን ላስታውሳችሁ። በውስጥ ጠላት ያለውን ነገር የምንመግበው በብዙ ነገር እንመግበዋለን። አንደኛውና simple ኡ ለራሳችን የምንነግረው የራሳችን ታሪክ ነው። ለራሳችን የምንነግረው የራሳችን ታሪክ። አሁን ሁላችሁም ተወልዳችሁ የሆነ እድሜ ላይ ናችሁ። 18ም 19ም 20ም 30ም እድሜ ላይ ናችሁ አይደለ? So that means you have some experience ማለት ነው። በህይወታችን ምን እያደረግን መተናል? Experience እያደረግን መተናል። But what is the meaning that you give for your experience ነው ጥያቄ። ለ experience ኦቻችሁ የምትሰጧቸው ትርጉም ማለት ነው። ሁልጊዜ ማወቅ ያለብን አእምሯችን NLP ሳይንስን ስታጠኑ አእምሮ በጣም የሚወደው ነገር mapping ነው። ይህንን ጭንቅላት እንደምንታዩት የሚያስፈልገው እንደ መጋዘንም እንደ ምናምን ሳይሆን እንደ map ብላችሁ አስቡት፣ እንደ browser ም አስቡት። እና ሁልጊዜ browser ኡ map እየሰራ ይሄዳል። Map ላይ ካያችሁ ደግሞ map is not territory ይባላል በ NLP ኛ ማለት ነው። Map is not territory ማለት map ላይ የምታዩት ነገር በሙሉ መሬት ላይ የምታዩት ነገር አይደለም። Like ለምሳሌ map ላይ መስመር ስታዩ ወንዙ ላታዩ ትችላላችሁ። Map ላይ ስታዩ ምን ላታዩ ትችላላችሁ? የቆሙትን ዛፍ ላታዩ ትችላላችሁ። Map ቦታውን አካባቢውን ለመረዳት ይጠቅማል። ነገር ግን ምን የሚያደርጋቸው ነገሮች አሉ? ዴሊት፣ ኦሚት ምናምን የሚያደርጋቸው ነገር አለ። ስለዚህ አእምሯችን ዴሊት፣ ኦሚት ምናምን ማድረግ ይፈልጋል። ምክንያቱም ህይወትን understand ማድረግ ስለሚፈልግ ማለት ነው። ስለዚህ ሁልጊዜ map ይሰራል፣ map ይሰራል። ለምሳሌ ሁለት አይነት map ሊሰራ ይችላል። ምን አይነት map? ስለ አንድ ሴት ልጅ ታሪክ እናወራ። ሶስት ወንዶች ጋር ግንኙነት ፈጥራ ሶስት ጊዜ ያልተሳካላት፣ ግን በሶስቱ ግንኙነት ውስጥ ማግባት የነበረ intention ያላት አንድ ሴትን እናስብ። ሁለት አይነት map ሊሰራ ይችላል። አንደኛው map ምንድነው? ከእንትና ጋር እንደዚህ አይነት ግንኙነት ጀምሬ ተቋረጠ በዚህ ምክንያት፣ ከእንትና እንደዚህ አይነት ግንኙነት ጀምሬ ተቋረጠ በዚህ ምክንያት፣ ከእንትና እንደዚህ አይነት ግንኙነት ጀምሬ ተቋረጠ በዚህ ምክንያት። ከዚህ የተረዳሁት እኔ ለ relationship የማልሆን ሰው ነኝ፣ ወንዶች ሲባሉ እንዲህ ናቸው የሚል generalization ድምዳሜ፣ የሚገርም ድምዳሜ ማለት ነው። ሰው እንዴት እንደማያወጣላት፣ ወንድ እንዴት እንደማይሆንላት፣ ሲጀመር እሷ ለትዳር እንዳልታጨች እንደዚህ አይነት ድምዳሜ ሰዎች ይኖራቸዋል። ድብና አድርገው ዓላማው አእምሮ ምንድነው? ከዚህ በኋላ ጉዳት እንዳይደርስባት ምን ያደርግላታል? የዚህ አይነት generalization ይሰጣል። ስለዚህ ከዚህ በኋላ የሚኖራት ግንኙነት ቢኖራት እንኳን expectation ኗ ምን አድርጓለች? ዜሮ አድርጓለች። ስለዚህ ምን ያደርጋታል? Protect ያደርጋታል። Protection ኑ ባልከፋ ግን negative programming ነው። ለራሷ ከራሷ experience ተነስታ የሰጠችው ታሪክ ይሄ ስለሆነ፣ ድምዳሜ ስለሆነ። ሁለተኛው ግን ከገሌ ከሚባል ሰው ጋር እንደዚህ አይነት ግንኙነት ጀምሬ በዚህ ምክንያት አልተሳካም፣ ከገሌ ከሚባል ሰው ጋር እንደዚህ አይነት ግንኙነት ጀምሬ በዚህ ምክንያት አልተሳካም፣ ከገሌ ከሚባል ሰው ጋር ግንኙነት ጀምሬ በዚህ ምክንያት አልተሳካም። ከነዚህ ታሪኮች የተማርኩት ከዚህ በኋላ relationship እንዲኖረኝ ከፈለግ እንዲህ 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 ነገሮችን መሻሻል አለብኝ እኔ። ወንዶች ደግሞ በጋራ ዝንባሌያቸው እንደዚህ አይነት ነው፣ ወንዶች የሚፈልጉት ይሄንን ነው የሚል እውቀት ነው። ወንድና ሴት የሚባል ጾታ አለ። እንደ ጾታ ደግሞ ባህሪ አለ። እውነት አይደል? አሁን ጠፍጣፋ ነው ተባብለን ነው አንግባባ ያልነው። በነገራችን ላይ ወንድ ወንድ ነው፣ ሴት ሴት ነች። ይሄ ብዙ ለዘመናዊነት አይመችም ማለት አረ ለዘመናዊነት አይመችም። ግን እውነታው ምንድነው? ወንድ ስፍራ አለው፣ ሴትም ስፍራ አላት። ወንድ ከያዘ እኩልነት የሚባል ነገር በጣም የተጋነነ ሀሳብ ነው። Personal opinion ማለት ነው። ወንድና ሴት እኩል ለምንድን ነው የሚሆነው? ማለት ይሄ ወንበርና ይሄ ጠረንትን እኩል ሁኑ በላቸው ለምንድን ነው የሚሆኑት? ምንም እኮ ያ ከዚህ በልጦ አይደለም። ሁለቱ ይሄ እንትን ነው stage ነው፣ ያ ወንበር ነው እንደማለት ነው፣ ስፍራ ማለት ነው አይደል? So ያው social distortion ከሚያመጡብን ነገሮች አንዱ ስለሆነ ወደ እሱ አልግባ። ለማንኛውም ነጥቡ ምንድን ነው? ከ experience ሷ ተነስታ ሁለተኛው meaning ብትሰጥ ከዚህ በኋላ በሚኖራት ግንኙነት ይጠቅማታል አይጠቅማትም? ይጠቅማታል። አንደኛ ራሷ የምታርምበት ነገርን፣ ወንዶች የምትረዳበትን መንገድ ይላል። ስለዚህ next እንትን ላይ የተሻለ ነገር ይኖራታል። ስለዚህ አንደኛው ይሄ የውስጥ ጠላት የሚመግበው ማን መሰላችሁ? ለራሳችን የምንነግረው የማን ታሪክ? የራሳችን ታሪክ። ስለዚህ ታሪኮቻችሁን ራሳችሁ ስለ ራሳችሁ የምታወሩትን፣ ስለ ሰው የምታወሩትን ስሙና እውነት ነው ወይ ጠይቁት እስኪ። እውነት እኮ አይደለም፣ የሆነ ድምዳሜ ላይ ስለደረስክ ነው። መደምደም በነገራችን ላይ safe ነው። ካርታው ካለ በቃ በካርታው መሰረት ነው የምትሆነው። ማሰብ አይፈልግብህም። ነገር ግን ያ ያመንከው ነገር ልክ ነው ወይ መጠየቅ ያስፈልጋል። ተግባብተናል። አንደኛው አሉታዊ negative feedback የውስጥ ያለውን ጠላት የሚመግበው ራሳችን የምንነግረው የራሳችን ታሪክ ነው። ሁለተኛው ውድ ምክር። ውድ ምክር ማለት የተከፈለበት ምክር ማለት አይደለም። ውድ ምክር ማለት እኔ ለምሳሌ አባቴን በጣም እወደዋለሁ። በብዙ በስነ ምግባር በምናምን ምክር ከሱ እቀበላለሁ። በሁለት ምክንያት ጉዳዮች ግን ምክር ከሱ አልቀበልም፣ በትዳርና በገንዘብ ጉዳይ። አልወደውም ማለት እኮ አይደለም። ገብቷችኋል? አልወደውም ማለት እኮ አይደለም። ግን is not best example በሁለቱ ነገሮች ላይ። ስለዚህ አንዳንዴ ታውቃላችሁ እኛ የምንሰራው ስራ አለ እና እዛ ስራ ላይ ሰዎች ስለ ስልጠናና ስለ business idea ዎች ይነገራቸውና ይመጣሉ። ከዛ በጣም passionate ሄዶ የሚያማክሩት ማን እንደሆነ ታውቃላችሁ? ድንጋይ ላይ ቁጭ ያለውን የሰፈራቸው ጓደኛ። ይሄ ድንጋይ ላይ ቁጭ ያለው የሰፈር ጓደኛ ምንድን ነው ሊሆን ይችላል? ከድንጋያችን አንነሳ፣ ከድንጋይ የሚወስድብኝ የሚነጥቅብኝ አንተ ማንኛውም ነገር የተረገመ ይሁን። በማያውቀው ነገር ላይ ሰው አስተያየት ነው እንጂ ምክር መምከር የለበትም። እስቲ እኔን አሁን ስለ አትሌቲክስ 10,000 አማክሩኝ፣ ፍርፍር አትሉም? የኔ ምክር የቱ ጋር እንደምታለከልክ ምናምን ነው የምነግርህ። አንደኛውን ዙር እንደለከል ያለከልክሃል፣ ከዛ ቁጭ በልና ውሃ ጠጣ ምናምን ነው የምልህ ብመክርህ ማለት ነው። ማውቀው እሱን ነው። ስለ አትሌቲክስ ግን ከልጅነት እስከ እውቀት የቆረጠሙ ኃይሌን ብታማክረው ግን you get the right እንትን አይደል? ስለዚህ ማማከር እና አስተያየት መጠየቅ የተለያየ ነገር ነው። የ opinion ን በሞላ fact አድርጎ ማየት፣ ብዙ ሰው ስለ ሁሉም ነገር fact እንዳለ opinion እንዳለን ታውቃላችሁ። ስለ ሐኪም opinion አለ። Of course ድብና አድርጎ እኔን ብትጠይቁኝ opinion አለኝ። ስለ መንፈሳዊ አስተማሪዎች opinion አለኝ፣ ድብና አድርጌ። ስለ አስተማሪዎች opinion አለኝ፣ ድብና። ስለ ጠቅላይ ሚኒስትርነት እኔና እናንተ አናውቅም። ማንም አያውቅ ኢትዮጵያ ያለ ስለ ጠቅላይ ሚኒስትርነት opinion ነው። ግን opinion is not fact አይደል? አስተያየት እውነት አይደለም። ስለዚህ ውድ ምክር ማለት ከማይገባው ሰው የማይገባ ምክር ማማከር ማለት ነው። አንድ ወዳጅ አለች፣ አላገባችም፣ ግን የትዳር አማካሪ ነች። እና ትዳራቸው ብጥብጥ ያሉ ሰዎች በሞላ የሚያማክሩት ማንን ነው? እሷ ነው። ግን ምን የሚሰሩ ይመስላችኋል? አብረው ከማማከር ምክር ይማካከራሉ። Solution ልትመክራቸው ትችላለች። እና ደግሞ እሷ አማካሪነቷ እንደጎዳት ይሰማኛል። ለምን ሁሌ ስትሰማ ጭቅጭቅ ነው የምትሰማው። ታዲያ ይህች ልጅ ወደ ትዳር ትሄዳለች? አይኗ እያየ ገብቷችኋል? እንትኑን ስትመክር መጠንቀቅ። ይህ ነገር ግን መክሬ መክሬ ለራሴ እሳት እያስቀመጥኩ እንዳይሆንም ብሎ ማሰብ ያስፈልጋል። መካሪ መመከር ብቻ ሳይሆን መካሪም ስትሆን ቆም ብለህ ማሰብ ያስፈልጋል አይደል? አስተያየትህን እውነት አድርጎ መቀበል ልክ አይደለም። ስለዚህ ውድ ምክር ማለት በምትፈልገው ነገር ላይ የምትፈልገውን ውጤት ከሌለው ሰው ምክር ስትቀበል ሁሌ ምንድነው ያ ምክር ውድ ነው። ስለ ትዳር ከሆነ የፈለገ 30 ዓመት ያህል በትዳር ይቆይ፣ ከ30 ዓመት በኋላ እንዴት እንደሚፋቱ የሚመክር ሰውዬ ከሆነ እና ይገርምሃል፣ 30 ዓመት ከተጋባን በኋላ ልጆቻችን ስራ ያዙ እና ሁሉም ራሳቸውን ችለዋል፣ እኛም ንብረታችንን ተካፍለን ተፋታን አይደል አይደል? ስለዚህ እነሱ ምን ነበር የሰሩ? Incubation ነበር የነበራቸው ማለት ነው። የልጅ መፈልፈያና ማሳደጊያ ነው አይደል? አንዳንድ ታውቃላችሁ፣ አንዳንድ ትዳር የሚቆየው ለልጆች ተብሎ ነው። በጣም አደገኛ ነገር ማለት ነው። ለትዳር ለልጆች ተብሎ ከቆመ ያ ትዳር ትዳር አይደለም። ይህም ሰውዬ he is not example for good marriage ማለት ነው። ተግባብተናል። ውድ ምክር በትዳር ረጅም ጊዜ በክፉም በበጎም በምናምን ያለፈ ተፈትኖ ያደገ በዚህ ነገር ውስጥ የጸና ሰው ጋር ስለ ትዳር ማማከር ቆንጆ ነው። በገንዘብ ገንዘብ ፍንጭ አለበት። እንደው ገንዘብ ገንዘብ የሚሸጥ ሰውዬ ይሻላል። ወደ ገንዘብ የሚሄድ ሁሉም ነገር የሚሞክር ሰው ጋር መማከር ይሻላል። አይደል? እንዴት ውሃ በዳቦ እንደሚበላ የሚያስተምር እንትን ጋር ስለ ገንዘብ አታማክረው። እሱ እንዴት ችግር እንደሚቻል ነው የምታማክረው። ተግባብተናል። Social relationship ጋር ህዝቡ ጋር ሁሉ እየተናቆረ የሰው ክፋትና ሰው ማለት እኮ ሰው ማመን አላልኩኝም፣ ግን ልትል ነበረ መች አልኩኝ። ግን ማለት በነገራችን ላይ ሰው ከቀበርከው በኋላ ለምን ታምነዋለህ? ምን ጥቅም አለው? በጣም የሰው አሜት በጣም ከመበርታቱ የተነሳ አንድ ሰውዬ ቀብር ስነ ስርዓት ላይ ጨዋታ ነች፣ ምንም እንትን የለም። ቀብር ስነ ስርዓት ላይ አስክሬን ለእንትን እየጠበቁ ቤተክርስቲያን ቆየ። አይገርምም? ሰውዬ እኮ ድሮም ያረፍድ ነበር አሉ። ከሞተ በኋላ ከዛ ሲደርስ ወይኔ ስናየው ደረሰ፣ እድሜው ረጅም ነው። ለጨዋታ ነው፣ ምንም ነገር የለው። Anyhow ስለዚህ ሁለተኛው ምንድን ነው? ውድ ምክር ከማይገባ ሰው ምክር መቀበል የውስጥ ጠላት የሚመግበው ምክር ስትፈልጉ ከማን እንደምታማክሩ ፈልጉ። ደግነቱ አሁን ጎግል አለ። ሰው ከሌለ ጎግል ውሎ ይግባ፣ በሰላም ይደር። የቻይናው ኪ ምናምን ምናምን አለ። ስለዚህ ውድ ምክር ከማይገባ ሰው የማይገባ ምክር መቀበል ማለት ነው። ሌላው ድክመትን ለማሻሻል መስራት ይለዋል እንትና በጣም ወደዋለሁ ማለት ነው። እና ደካማ ጎንን አንሻሻል ነው። አሁን ለምሳሌ Millionaire Success Habit ላይ how to improve your weakness ይልና ለዚህ ጥያቄ መልሱ ምንድነው? Never work on your weakness ይላል። እንዴ ሰው ምን ማለት ነው? I know understand አድርጋቸዋለሁ። ግን ብዙ ጊዜ ትኩረታችን ደካማ ጎናችን ላይ ነው ወይስ quality ያችን ላይ ነው ብለን ብናይ ብዙ ጊዜ ትኩረታችን ምን ላይ እንደሆነ ታውቃላችሁ? ድክመታችን ላይ። አሁን ለምሳሌ ወረቀት አውጡና ጻፉ ብላችሁ እስቲ ጻፉ፣ እንደው እስቲ ጠንካራ ጎናችሁን ጻፉ። እሺ መጀመሪያ ጠንካራ ጎናችሁን ጻፉ። Take your time። ጻፉ ጻፉ፣ feel እንድናደርገው ስለፈለኩ።
ሞባይልም ላይ ቢሆን ትጽፋላችሁ፣ እስክሪብቶ ከሌላችሁ። ጠንካራ ጎናችሁን ጻፉ። 3 30 አንዳንድ ደቂቃ ነው የምሰጣችሁ። ስለዚህ 30 ሰከንድ ሰጥቻችኋለሁ already ለጠንካራ ጎናችሁ። 30፣ 29፣ 28፣ 27፣ 26፣ 25፣ 24፣ 23፣ 22፣ 21፣ 20፣ 19፣ 18፣ 17፣ 16፣ 15፣ 14፣ 13፣ 12፣ 11፣ 10፣ 9፣ 8፣ 7፣ 6፣ 5፣ 4, 3, 2, 1። በቃ። አሁን ደግሞ ደካማ ጎናችሁ በፍጥነት ጻፉ። 60፣ 59፣ 58፣ 7፣ 56፣ 55፣ 54፣ 53፣ 52፣ 51፣ 50፣ 49፣ 48፣ 47፣ 46፣ 45፣ 44፣ 43፣ 42፣ 41፣ 40፣ 39፣ 38፣ 37፣ 36፣ 35, 34, 33, 32, 31, 30, 29, 28, 27, 26, 25, 24, 23, 22, 21, 20, 19, 18, 17, 16, 15, 14, 13, 12, 11, 10, 9, 8, 7, 6, 5, 4, 3, 2, 1, 0። አመሰግናለሁ። List ኡን እዩትና የትኛው ብዙ ነው? ጠንካራ ጎናችሁ የሚበዛ፣ እሺ፣ ደካማ ጎናችሁ የሚበዛ? ቆንጆ። እንደ ልምምዳችሁ ጠንካራ ጎናችሁ፣ አሁን ጠንካራ ጎናችሁ ስትጽፉ ምን ተሰማችሁ? ደካማ ጎናችሁ ስትጽፉት ምን ተሰማችሁ? ምን ነበር feeling? ደካማ ጎናችሁ ስትጽፉ energy ያችሁ boost አደረገ ወይስ ስለ ራሳችሁ የሚሰማችሁ ስሜት ወረደ? ሁለተኛውን ዙር ስትጽፉ እየወረደ አይደል? እየደበራችሁ ምናምን አይደል? List ኡም እየበዛ በሄደ ቁጥር ምን እያደረገ ነው የሚመጣ አይደል? ሁለቱም አላችሁ፣ ጠንካራ ጎንም አላችሁ፣ ደካማ ጎንም አለ። ብዙ ጊዜ ግን ደካማ ጎን ላይ focus ማድረግ energy ን ያወርዳል። ስለ ራስ ያለን self esteem ምን ያደርጋል? ይቀንሳል። በአብዛኛው ሰው በሁሉም ነገር average ሆኖ መኖር ነው መሞት የሚፈልገው። ፍርፍር ትላለህ እንጂ በሁሉም ነገር ምርጥ ሆነህ አትሞትም። እስከ ሞት ድረስ ብትሰራ ማለት። ነገር ግን በጣም ትልቁ ትኩረት ማለት ነው መሆን ያለበት ጠንካራ ጎንን ማወቅና በሱ ላይ best ማለት contribute ማድረግ ነው። አንዳንዴ አንተ ምርጥ አድማጭ ብቻ ነህ፣ በቃ ሌላ ችሎታ የለም። በቃ አካባቢውን በሞላ የሚያደምጠው አንተ ጋር፣ ሁሉም የሚተነፍሰውና የሚያቅፈው አንተ ጋር ይሁን ማለት። ምናልባት አንተ ሰፈር ውስጥ best coordinator ነህ፣ ሌላ ነገሮች ላይ ግን ደካማ ነህ ብለን እናስብ። ስለዚህ ሌላ ነገር ላይ average፣ እኔ አሁን እያወራኋቸው ያለው basic ስነ ምግባር አይደለም፣ መጠጥ መስከር ምናምን አይደለም እያወራኋቸው፣ እሱ ስነ ምግባር ይባላል። ጠንካራ ጎን ማለት skill quality ነው ማወራችሁ ማለት ነው። ግልጽ ነው አይደለ? ለምን ሁሉም ሰው በ maths ጎበዝ መሆን የለበትም። ሁሉም በስዕል ጎበዝ መሆን የለበትም። ሁሉም በሆኑ ነገሮች ጎበዝ መሆን የለበትም። በጥቂት ጎበዝ በሆንክበት ነገር ላይ ምርጥ ከሆንክ you'll contribute your best ማለት ነው። ይሄ ወንበር ወንበር መሆን ብቻ ነው የሚያምርበት። ወንበር ምርጥ ወንበር መሆን ነው መስራት ያለበት አይደል? ግልጽ ነው።
አንድ ዴቪድ ቤካም የሚባል ተጫዋች ነበር ድሮ፣ ታውቁታላችሁ? ታውቁታላችሁ? Okay፣ እግር ኳስ የምታውቁ ሰዎች ዴቪድ ቤካም በጣም ፈጣን ሯጭ ነበር ነበር። እነዚህ ልጆች የት ነው? ኢትዮጵያዊ ካልሆናችሁ፣ ውጭ ሀገር ዜጋ ካልሆናችሁ የት ነበር የኖራችሁት? የሆነ ነገር እንነጋገር እንጂ እናውራ። አልነበረም ማለት ነው። Thank you። ፈጣን ሯጭ አልነበረም። በጣም አብዶኛ ነበር አልነበረም። ቴስታ በጣም ጎበዝ ነው አይደለም። ሸርተቴ ምናምን ይሄ tackle ላይ ጎበዝ ነበር አይደለም። ሲጀመር ጎንበስ ሲል ሁሌ በቀይ የሚወጣ ሰው ቢኖር እሱ ነው አይደል? ሸርተቴ ሲገባ በቃ በቀይ ይወጣል ስለማይችልበት ማለት ነው። ዴቪድ ቤካም ግን አንድ ነገር ጎበዝ ነው። ለምሳሌ እኔ እናንተ መካከል እያሰለጠንኩ ዴቪድ እዛ ጋር ቢሆን፣ ዴቪድ እስቲ በዚህኛው ጥርሴ ኳስ አቀብልኝ ብሎ እሺ alright ምናምን ብሎ ኳስን ያቀበላል። Pass ላይ accurate አይደል? አንደኛ ችሎታው ምንድን ነው? እንደውም ፊልም ሁሉ ተሰርቶለታል፣ Bend It Like Beckham ተብሎ ማለት ነው። ማቀበል አንደኛ ነው። የሚሰራው ምን ላይ ነው? ማቀበል ላይ፣ cross ላይ፣ accuracy ላይ፣ የሚሄድ ኳስ ማቀበል፣ የሚቆም ኳስ ማቀበል፣ deliver ማድረግ ላይ ነው። እና እሱ ማድረጉ ምን እንዳስገባው ታውቃላችሁ? ማድሪድ ውስጥ ጋላክቲኮ የሚባል collection ነበር እና ሮናልዶ ምናምን የነበሩበት ዘመን ማለት ነው። ቤካምን ጋላክቲኮ አስገብቶታል። ምን ችሎታ ላይ ሰርቶ? አንድ ችሎታ ላይ which is ምን ማድረግ? ማቀበል። የዚህ ቤት ባለቤት በቪዲዮ አትቀርጸኝ ማለት ኃይልዬ ችግር የለም አይዞሽ። ኃይሌ ንግግር አንደኛ ካልሆንኩ ብሎ የሚጨነቅ ይመስላችኋል? አይመስለኝም። ከድሮ ድሮ እያለ በጣም ዋናው ችሎታው ምን ነው? ሩጫው ነው። በአግባቡ ዲሲፕሊን ኖሮ ማህበራዊ ህይወት ምናምን አይመለከተኝም ብሎናል አይደል? እስኪ ኃይሌ ያኔ ማህበራዊ ህይወት ካላሳደግኩ ቢኖሩ አስባችኋል አይደል? ሰው ሁሉ ቤተሰብ ሰብስቦ እኔ እኮ ባጥር ዘልዬ ሮጫለሁ ብሎናል አይደል? ጉዳዩ ስለሆነ ለእሱ ሩጫው ስለሆነ ማለት ነው። ዛሬ ደግሞ ዋና focus ምን ላይ? Entrepreneurship ላይ ነው። ስለዚህ በሁሉም አሪፍ መሆን የለበትም። ሁሉም የሚስማማበት፣ እኛ በሁሉም ነገር ሰው የሚወደን average መሆን ነው ጉዳያችን ማለት ነው። ስለዚህ ሁሌ ሁሉም እንዲቀበለን ምን ትኩረታችን ምናችን ላይ መስራት ነው። ደካማ ህዝቡ ደካማ ያለው፣ እኛ ደካማ ያለው ነገር ላይ ማሻሻል። ይሄ ግን ሲጀመር ስለ ራስ የሚሰማን image self esteem ን ያወርደዋል፣ አይጠቅመንም። ሶስተኛው የውስጥ ጠላት የምናፋፋው በምንድን ነው? ሁሌ ትኩረታችን ምን ላይ በመሆን? ደካማ ጎንን ማሻሻል ላይ በመሆን። ሌላ መመሳሰል ነው። ትምህርት ቤትና የወላጅ ጥፍጠፋ። እኔ professional masterminder ብላችኋለች። አይ professional masterminder ራሱን ብሎ የሚጠራው ልጅ ብሎኛል። አንዱ እኔ የራሴን ብዬ አይደለም የጠራሁት። እኔ ራሱ professional mastermind ምን እንደሆነ አላውቅም ነበር። የሆነ ቀን professional masterminder ነህ ሲሉኝ አሜን ብዬ ተቀበልኩ። Anyways, professional masterminding የሚለው concept idea ው ምን እንደሆነ ልንገራችሁ። ቶኒ ሮቢንስ እና ዲን ግራዚዮሲ ናቸው። Knowledge Business Blueprint የሚባል ተቋም አላቸው። Self education is the new education የሚል መርህ ነው ያላቸው ማለት ነው። እነሱ idea ው ምንድነው? የዛሬ 30 ዓመት፣ 40 ዓመት አሁን ያለው የትምህርት system አሁን ዓለም ያለችበትን ነገር በጣም እየፈታ አይደለም። የኢትዮጵያም የዓለም ላይ ያለውም ማለት ነው። አሁን በዚህ ዘመን ሰዎች ስለ ገንዘብ መማር አለባቸው፣ ማወቅ አለብን። በዚህ ዘመን ስለ ቴክኖሎጂ ማወቅ አለባቸው። በዚህ ዘመን ሰዎች ስለ social media ማወቅ አለባቸው። ሌሎችም currency ዎችንም ማወቅ ያለበት ዘመን ላይ ነው። ትምህርት ቤት ግን ዛሬም እንትን በልና chemical engineer ኡን እና ሳሙና ጠፍጥፍ ብሎ ነው ያስተምራል። ስንት ዓመት? 18 ዓመት። አያስፈልግም እያልኩ አይደለም። ነገር ግን የሚፈጀው ጊዜና ሰዎች የሚጠቀሙበት ትምህርታቸው መጠን ተመጣጣኝ አይደለም። ስለዚህ masterminding ዓላማው ምንድን ነው? አንድ ልጅ አናጺ መሆን ካለበት why has to spend 16 years of his time? ብዙ ሰው የተማርኩትን ብሎ የሚያስበው ማለት ነው። Accounting 4 ዓመት ነው የተማርኩት ብሎ ያስባል። Engineering የተማርኩት 5 ዓመት ነው ብሎ ያስባል። እኔ ኢኮኖሚክስን የተማርኩት 4 ዓመት ነው የተማርኩት ብዬ አስባለሁ። Medicine 7 ዓመት ነው ብሎ የተማርኩት ብሎ ያስባል። አይደለም ግን አይቼዋለሁ። ከሱ በፊት 12 ዓመት የተዘጋጀው ዓመት አለ። ስለዚህ 12 ሲደመር ያ ትምህርት ነው እሺ የተማርከው። ለማስታወስ ያህል 12ቱን ዓመት የተማርከው ምን ለመማር ነው? አራቱን ዓመት ለመማር ነው እንጂ። ስለዚህ ሰው carpenter መሆን ካለበት ለምንድን ነው ሁሉ ዓመት የሚማረው? ከባለሙያ ለምን አይማርም ነው? እና የዛሬ vision ኣቸውን ልንገራችሁ። የዛሬ 30 40 ዓመት ምን መሆን እንፈልጋለን ነው። ወጣቶች፣ የአሜሪካን ወጣቶች thank you bill ከዚህ ትምህርት ቤት ከሚባል Schooling ገላገላችሁ፣ እናመሰግናለን እንዲሉን እንፈልጋለን። Time compressed መሆን አለበት። ህይወት ዞሮ ዞሮ ግራ የሚገባቸው ሰዎች ከተመረቁ በኋላ ነው እና ውስጣቸው ያለውን skill ደግሞ መዓት skill ኣቸውን ካጡት በኋላ ነው እና በጠዋት ወደ መስመር መሄድ አለባቸው የሚል idea ነው። በጣም አምንበታለሁ። ለምን አምንበታለሁ ብዬ እነግራችኋለሁ። እኔና እናንተ ሕፃን እያለን አሁን የምጠይቃችሁ ጥያቄ ብትጠይቁት እዚህ ብዙ ጥቂት ህፃናቶች አሉ፣ ይመልሱታል። ሕፃን እያለን ብትመልሱት የምመልሰው እንትንና አሁን የምትመልሱትን አውቀዋለሁ። ለምሳሌ አንድ ሲደመር አንድ የምታውቁ፣ አንድ ሲደመር አንድ በሂሳብኛ ለምን ዘገያችሁ? ትልልቆቹ እዚህ ጋር ሶስቱ ምናምን ሁሌ ስለምጠይቀው ነው የመለሱት። ሌሎቻችሁ ለምን ዘገያችሁ? ብሳሳት የሚባል ትምህርት ቤት የተማርነው ትምህርት ስላለ ማለት ነው። አንድ ሲደመር አንድ ሁለት ነው በነገራችን ላይ በሂሳብ እስካሁን በማውቀው ማለት ነው። ሁለት ነው። Congratulations። ለምንድን ነው ግን የዘገያችሁት? አለመሳሳት የሚባል ትምህርትን ትምህርት ቤት ተምረናል። ለምሳሌ እዚህ ልጅ ኮፍያ ላይ የማነበው ጽሁፍ አለ። አሁን ትልልቆቹ ብጠይቃችሁ ምንድነው boy ማለት? እኮ አውጧ ይኸው boy እዚህ ልጅ ኮፍያ ላይ ያለ ጽሁፍ እኮ ነው። Boy ምን ማለት ነው? እና እጅ ለምን አላወጣችሁ? ዜሮ ክፍል ሁኑልኝ። እሺ ዜሮ ክፍል ሁኑልኝ። ጅል ሆናችሁ ማለት ነው። ዜሮ ክፍል፣ ዜሮ ክፍል፣ ዜሮ ክፍል። እሺ ከውስጥ ያወጣሁት ዜሮ ክፍሎች ተማሪዎች innovation ምንድን ነው? ሁለት ዜሮ ክፍል። ሌሎቻችሁ መልስ እየፈለጋችሁ ማለት ለምን መልስ ትፈልጋላችሁ? ዜሮ ክፍል መልስ ይፈልጋል እንዴ? አይፈልግም። ምንድን ነው የሚያደርገው? እጁ ያወጣል። ከዛ በኋላ ምንድን ነው teacher ነው የሚለው አይደል እንዴ? አይደል እንዴ? አይደል እንዴ? Nation ይላል ወይ ምናምን ማለት ነው። እማዬ ነኝ ምናምን ሊል ይችላል። ምንም የማይገናኝ ነገር ማለት ነው። ግን ያ enthusiasm ኡ፣ ያ ፍላጎቱ፣ ያ ራሱን express ማድረጉ ምናምን ግን ምን ይመታል? ትምህርት ቤት ይመታል። የመጀመሪያውን X ያገኛታል ማለት ነው። ከዛ አሁን ልክ አንድ ሲደመር አንድ ሁለት ነው ታውቀዋለች። ግን ወደኋላ ሁለት መስሏት የመለሰቻቸው ኤክሶች በሞላ another X ነው የሚመጣባት ማለት ነው። ስለዚህ ባትመልስ አይሻልም? ግልጽ ነው አይደለ? ስለዚህ ትምህርት ቤት አለመሳሳትን አስተምሮናል። ትምህርት ቤት አለመኮራረጅን አስተምሮናል። አትኮራረጅ የሚል ለአንድ ጥያቄ አንድ መልስ ነው ያለው። የተማረ ሰው በጣም ቢዝነስ ላይ በጣም ትልቅ ችግር አለበት። ድሮ መርካቶ ንብ ባንክ እየሰራው አጠገቤ ያሉት ነጋዴዎች ማያስቡ ይመስለኝ ነበረ። ማላስበው ለካ እኔ ነኝ። እኔ አስታዋሽ ነኝ፣ እነሱ አሳቢ ናቸው። ማስታወስና ማሰብ ይለያያል። እኔ analytical ነኝ፣ እነሱ ደግሞ decision makers ናቸው። Major intuition ኣቸውን imagination ኣቸውን ምናምን የሚጠቀሙ ብዙ ፋክሊቲ ከትውስታ ውጭ ያሉ ፋክሊቲዎችን የሚጠቀሙ ናቸው። ስለዚህ በትምህርት ቤት በቆየ ቁጥር imagination እየተመታ ነው። Imagination የሚባል ፋክሊቲ አለ። በዓለም ላይ ትልልቅ ነገር የፈጠሩ ሰዎች በሞላ ትምህርት ማቋረጣቸው ለሚጠቀማቸው ይመስላቸዋል። ፋክሊቲያቸው ሳይደበደብ መውጣታቸው ይመስለኛል። አለ ማለት logical የማይሆን ነገር ህፃን ልጅን ክፍል ውስጥ ቁጭ ብሎ ዜሮ ክፍል እያለ ክፍሎች ዜሮ እኮ ክፍል እያሉ ልጆቹ በሁሉም አቅጣጫ ነበር የሚቀመጡት። እኛ ነን ያስተማርናቸው እንዲህ ብሎ መቀመጥ። ግን ትምህርት ቤት እንደገቡ እንደ ሰው እንደ ማንኛውም ሰው ወደዚህ ይቀመጣሉ። እዚህ ጋር ደስ የሚል ነገር ስላዩ አንዳንዶች ወደዚህ ይቀመጣሉ፣ አንዳንዶች desk ስር ይገባሉ። ልክ ናቸው። ምን እያደረጉ ነው? Search እያደረጉ ነው። Study እያደረጉ ነው። አካባቢያቸውን ለማወቅ ተፈጥሯዊነትን እያደረጉ ነው። Imagine እያደረጉ ነው። እንደ ወፏ መብረር። እነዚህ በሞላ በኋላ ላይ ተሰብስበው ምን ይሆናሉ? ሮቦት። በ Industrial Age የሚል የቻርሊ ቻፕሊን ቪዲዮ እዩት። It's very hard truth። በጣም የሚያስቅ ግን ሰው ማሽን የሆነበትን መንገድ ታያላችሁ። በነገራችን ላይ አሁን የምንማርበት education system መቼ ነው የመጣው? መቼ ነው ዲዛይን የሆነው? Industrialization age። በዚህ መልኩ class ቁጭ ብሎ ምናምን ወንበር ላይ ቁጭ ብሎ በ curriculum መማር መቼ ነው የመጣው? አጠይቃችሁትስ challenge አድርጋችሁታል? አሁን ትምህርት ሲነካበት የተማረ ሰው ይናደዳል። ትምህርት ንብረት እንደተሰረቀ ሰው ይሰማዋል፣ ይሟገትበታል። ትምህርት እንዴ አትማሩ፣ ተምረህ አይደል የቆምከው ምናምን። እኔ ከተማርኩ በኋላ፣ ማሰብ ከጀመርኩ በኋላ ነው መቆም የጀመርኩት። ከተማርኩ በኋላማ 16 ዓመት ነው 17 ዓመት ተቀጠርኩበት እንጂ ምንም አላደረኩበት። Okay፣ መማርን አይደለም ማውራችሁ፣ system ን ነው ማውራችሁ። እሺ፣ አሁን ምን እያደረግን ነው? እየተማማርን ነው አይደል? የገባኝን ያህል እያካፈላችሁ ነው። የምትቀበሉትን ትቀበላላችሁ፣ የማትቀበሉትን reject ታደርጋላችሁ። ከተቀበላችሁ ነው እንደውም ትልቁ wrong ነገር ማለት ነው። ሁሉንም ከተቀበላችሁ ምን ሆናችኋል እንዴ? አትቀበሉት እንጂ አላችሁ። ማሰብ ማለት አለመቀበልም ጭምር ስለሆነ ማለት ነው። ግልጽ ነው አይደለ? አሁን ምን እያደረግን ነው? Educate እያደረግን ነው። Learning ይሄ እንትኑን አይደለም እያደረግን ያለ ነው። ስለዚህ እያወራኋችሁ ያለሁት education system ኡን ነው challenge እያደረኩ ያለሁት። Education system ኡን በተመለከተ የዛሬ 2 ዓመት ተኩል ላይ ባህር ዳር ላይ ሄደን አንድ በጣም በ modern education የበለጸገ፣ አሁን እኛ በምንለው ማለት ነው፣ ዶክተር ነው። እንደገና ደግሞ በእንትን ትምህርትም ያደገ ነው፣ በኢትዮጵያ ትምህርት ማለት ነው። አገኘሁትና አገኘ ነው። እኛ የዩኒቨርሲቲ ተመራቂ ተማሪዎችን ለህይወት ለማዘጋጀት ነበር ይሄን ነው እና ያረፍንበት ሆቴል አጠገብ አብርሆተ ሰብ ነው ምናምን የሚል አየን እና የግል ስብዕና እድገት ምናምን የግል አእምሮ ምናምን ብቻ ግለ ስብዕና ሁሉ አላሉትም፣ የሆነ ብቻ አማርኛ። ከዛ እኔ ሜሪቾ ነጼና ሲስ ነበር። ቁጭ ብለን ተማርን ስላችሁ ጠጣ ነው። አንደኛ የግል ስብዕና እድገትን በአማርኛ ሰማን። አማርኛ እንደማናውቅም አምነን መጣን። የመጀመሪያ ነገር። ሁለተኛ በጣም ጠጣር ሀሳብ ነበር የሚያወራው እና ሰውዬው ደጋግሞ የሚያወራው የነበረው ምን መሰላችሁ? 1953 1953 ይላል። 1953 ምንድን ነው? 3 ቀን ሙሉ ተከታተል። ቀን እናስተምራለን፣ ማታ እሱ ጋር እንገባለን። ቀን እናስተምራለን፣ ማታ እሱ ጋር እንገባለን። በጣም ጥበብ የሞላው ሰው ነበር። እና ምንድነው ግን 1953፣ 55 ነው፣ 53፣ 57፣ 53 ብቻ እንደዚህ ዓመት ይችላል። እና ምንድነው ግን ስንለው ዘመናዊ የ curriculum መንገድ ወደ ኢትዮጵያ የመጣበት ዘመን ነው ይላል። እና colonize ለማድረግ እንዳመጡት ለማስታወስ ያህል ነው። ንጉስ በሁለተኛ የዓለም ጦርነትና በመጀመሪያ የዓለም ጦርነት ኢትዮጵያ ውስጥ ያለውን የተከሰተውን ልዩነት ታውቃላችሁ አይደል? መጀመሪያ በጀግንነት ሸኘናቸው። በሁለተኛው ደግሞ በመርዝና በምናምን አስቸገሩ አይደል? 5 ዓመት ተንገታግተናል። እና በሁለተኛውና በመጀመሪያው የዓለም ጦርነት መካከል ትልቁ ልዩነት ምንድን ነበረ? የቴክኖሎጂ ልዩነት ነው። ጣሊያን more ታንክ፣ የበለጠ መድፍ፣ የበለጠ መርዝ ይዛ መጣች። እኛ ደግሞ ያ የድሮ ጠመንጃ ወልውለን ነው እንትን ያሉት። እና ንጉስ ተቆጩና ልጆቻቸውን ላኩ። ልጆች ሄዶ ቴክኖሎጂ ይዘው ይምጡ ማለት ነው። ሳይንስ ቴክኖሎጂ መጠቀሚያ ቴክኖሎጂ አይደለም። ቴክኖሎጂውን እና ልጆቻቸው ደግሞ ፖለቲካ ተምረው መጥተውላቸው ራሳቸውን ጣሏቸው። እና አንዳንዶቹ ስዕል ተምረው መጡ። ያው እንደሄዱት መጠን እንደላኳቸው መጠን ቴክኖሎጂ አላደገችም ኢትዮጵያ፣ እውነታው ስለሆነ ማለት ነው። እና ፈረንጆቹ ግን curriculum ን ሲተባበሩንም ሲያግዙንም አላማቸው ምንድን ነው? እኛን ሽባ ማድረግ ነው። እና ይህን ባማው ቅር አይበልህ ልል ፈልጌ ነው፣ ቅር ያለ ሰውዬ እንዳለ ስለተሰማኝ። ስለዚህ system ኡን ነው የምናወራው፣ system ኡን ነው challenge እያደረግን ያለ ነው እንጂ መማማርንም አንማማር በደንብ አድርገን ማለት ነው። እንማማር፣ አስተምሩን፣ እንማር፣ እናስተምራችሁ፣ እንካፈል። ነገር ግን ትምህርት ቤት ፋክሊቲ የጎዳን ፋክሊቲ አለ። አንደኛው imagination የሚባለው ነው። ትውስታ ላይ እየሰራ ነው። በ repeat ይኸው እስካሁን ከድሮ ጀምሮ እናስታውሳለን። ለሰው ሶስቱ መሰረታዊ ነገሮች ምንድን ናቸው? ቤት ነው የተነገራችሁ። ትምህርት ቤት ምንድን ነው የተባላችሁት? ምግብ፣ መጠለያና ልብስ። ግን አይደለም። ስለ ሰው ሶስት እነዚህ ለእንስሳ ናቸው። ለሰው ይበልጣል ከዚህ። ክፉና ደግ አልተናገርኩም። እውነቴ ነው። በምግብ ከሆነ እንስሳ ይበልጠናል። ለምን? የሰው ልጅ ምን እያደረገ ነው? ምግብ እየበላ እንደዚህ ይዞ በአይኑ ወረፋ ይዞ እራት እያሰበ የሚርበው ፍጡር ሰው ብቻ ነው። ወፍ ግን ጠዋት ትነሳለች፣ የሆነ የአስቴርን ይሁን የራሷ ካሴት ታወጣለች፣ ትላለች፣ ትበላለች። ከዛ እንዴት ነው ውሎሽ ምናምን ተባብሎ ከዛችኛው ወፍ ጋር እንደዚህ ተባብሎ ነው የሚውሉት። ማታም ሄዳ ትበላለች። ሰው ግን እየበላ ይርበዋል፣ እየበላም ያስባል። ስለዚህ በምግብ ከሆነ ወፍ ይበልጠናል አይደል?
በመጠለያ ከሆነ የራሱ ቤት ያለው ከእናንተ ማለት ቤት ሰኒዬ ብቻ ነው ያላት። ከወፍ ጋር መፎካከር የምችለው እሷ ነች። በኪራይ የሚኖር ወፍ የሚያውቅ፣ በኪራይ ቤት የሚኖር ወፍ ማለት ነው። ወላጆቹ ቤት የሚኖር ወፍ የሚያውቅ። አይ ሁለተኛ መጠለያ አይደል? ስለዚህ ትበልጠናለች ማለት ነው። ልብስ እዚህ ጋር ሴቶቹ የሚያማምር ልብስ ለብሳቸዋል። ግን አንድ ወፍ እዚህ ጋር ትምጣና እስቲ ተፎካከሯት። የወፍ color አይታችኋል? ከላይ ውበቱ oh my God አይደል? Shine ማድረጉ፣ color ኡ፣ mix ኡ ምናምን balancing ኡ ምናምን አይገርምም? ይሄ እየገረመ እያለ እኛ እዚህ ወይኔ ወፏስ bird ነች ስንላት ይገርማቸዋል። ብብቷ እንዲህ ስታወጣ እዚህ ስርስ የሚኖረው color ምን ነበር ያለው ትምህርት ቤት? የሰው ልጅ መሰረታዊ ምግብ ልብስና አይደለም። የሰው ልጅ አስቦ መኖር መቻሉ ነው ከሌሎች የሚበልጥበት አይደል? አልሞ መኖር መቻሉ፣ ፈቅዶ መርጦ መኖር መቻሉ ነው። ምርጫ ከሌለው ሰው ሰው አይደለም። ተግባብተናል። ስለዚህ ማስታወስ ከሆነ ይህንን ነው የምናስታውሰው። ነገር ግን ንጉስ ላሊበላን ወደኋላ እናስባቸውና ንጉስ ላሊበላ የላሊበላን ውቅር ሲሰሩ በእርግጥ የዘመናዊ ቴክኖሎጂ ተጠቅሞ ነው። ዛሬ እኛ የተማርነውን ትምህርት ተምሮ ነው አይደለም። Guidance ኡን follow አድርገው ነው። አሁን spiritual አስተምሮ ተውትና አንድ እርግጠኛ የምንሆነው ነገር አለ። Guidance follow አድርጎ rock hewn ቆፍሮ መስራት ከ guidance ውጭ እንትን የለም። እኔና እናንተ እኮ ደግሞ እናውቃለን። በየቀኑ እኔና እናንተም guided እንሆናለን በትንንሽ ነገሮች ማለት ነው አይደል? ልብ አድርግ አድርግ እያለ የተወቀው ነገር የለም። ነፍ ነገር በጣም አለ። አታድርግ እያለስ በማድረግ የተቆጨው ነገር የለም። ታዲያ ልብህን ለምን አልተከተልክም እንዴ? ልብን መከተልንማ ድሮ ትምህርት ቤት አስጥለውሃል። አሁን ምንን ተከተል? ይሄ logical ነው ወይ ምናምን ነው። በነገራችን ላይ አሁን ሳይንሱን ገላግሎናል። ልብ ውስጥ በጣም ብዙ brain ሴሎች አሉ። አንጀት ውስጥም ብዙ brain ሴሎች አሉ። አሁን አረፈ። ልብን መከተል የሚባል ነገር አለ ማለት ነው። ስለዚህ perception አለን አይደል? እኔና እናንተ እኔ ብንል እኮ ለምሳሌ አሁን እንደ Z report ማለት ነው እንደዚህ ስታስቡት ማለት ነው። አሁን የ perception faculty ነው፣ ምንም ጥረት አይፈልግም። ግን እግዚአብሔር ማታ ልክ እንደ Z report ቀኑ ሙሉ ያለው ማለት ነው ከጀርባ ቀርቶ ቁጭ ብሎ ቀርቶ እንዲህ እንዲህ ስትል ያደረገውን ምናምን እንዲህ ያልከውን ሁሉ ቀርቶ ማለት ነው ማታ ላይ ቪዲዮ ቢያሳይህ ማለት ፓርት አድርጎት ማለት ይህን ይመስላል ውሎ ማለት ይህን ማድረግ እንችላለን። እናውቃላችሁ። አሁን ራሳችሁ በ time በ space travel አድርገን so ዛሬ የዋልከው ነገር እየተቀዳ ማታ ማታ እና ማታ ላይ ሪፖርት ራስ ብታይ will you be proud of it ነው ጥያቄ። Perception የሚባለው ፋክልቲ ነው። Or ደግሞ የዛሬ 30 ዓመትና ምናምን የፊልም ታሪክ በሞላ ማለት ነው ከሰፈር ከጀምሮ ያንተን ተብሎ በውስጥ የአባታችሁ ታሪክ እንግዲህ ዛሬ ሊመጣ ነው ተብሎ ልጆች ተጠርቶ ማለት ነው የልጅ ልጅ ተጠርቶ ይኸው እንዳለ ምንም ሳይጠራ ሙዚቃ ሳይኖረው ከሰማው የአስቴር ሙናይ ሙናይ ከሰማው ጀምሮ ተብሎ በቪዲዮ ተቀርጾ ቢቀመጥና ለልጆች በመጽሐፍ በቪዲዮ ቢታይ ትኮራበታለህ ወይ? ግን ፋክልቲ አለ። አሁን ይህንን tool መጠቀም የምንጀምር አውቃችኋል አይደለ? ሰው አየኝ አላየንም አንልም ማለት ነው አይደል? ፋክልቲ አለ አይደል? ነገንም ahead of the time አስበነው እናደርገዋለን ነው። ስለዚህ ይህ ፋክልቲ ያለ ግን ተጠቅመንበት እናውቃለን። ትፎግራለህ እንዴ? አረ ምን የምን perception ትፎግራለህ? እንኖርበት እንጂ ነው ይሄን የምትለው ማለት ነው። ስለዚህ ልፈለግኩት እኔና እናንተ በጣም ድንቅ ፍጡሮች ነን። በጣም ድንቅ ፍጡሮች ነን። ነገር ግን ትምህርት ቤት በዋነኝነት ለፋብሪካ ስለሚፈልገን ምን አድርጎናል? ጠፍጥፎናል። የውስጥ ጠላትንም መግቦታል። ስለዚህ ጀግናውን ብናስነሳ አይሻልም? እናንተ ይሻላል አይደል? የምናስነሳባቸው ሶስት ዋና ዋና ነገሮችን እናወራለን ማለት ነው። እስካሁን ተስማምተናል። ሰላም ነው? አማን ነው? በጣም አሪፍ። ጠቅ ጠቅ ታደርጊልኝ፣ እኔ ጠቅ ሳደርጋት ብቻለች ያለች ምትነኪው እኮ ይሽከረከራል።
እሺ፣ የመጀመሪያው ወስን ነው፣ መወሰን ነው። መወሰን የሚባለው ነገር በጣም አቅልለን ነው የምናወራው ነገር ነው። ነገር ግን የተግባር አባቱ ውሳኔ ነው ይባላል። በ life ውስጥ በምንፈልገው ልክ ያ ውስጣችን ባለው ድምፅ ልክ የማንኖረው ምን ስለሌለን ነው? ውሳኔው ስለሌለን ነው። ስለዚህ ውሳኔው ማለት ነው ልትሆነው፣ ሊኖር እና ልታደርገው ስለምትፈልገው ሶስት ነገር ማለት ነው። Have, be and do ማለት ነው። ስለዚህ የመጀመሪያው እኔ ልኖር የምፈልገው በዚህ መልክ ነው፣ ሊኖረኝ የምፈልገው ይሄንን ነው፣ ላደርገው የምፈልገው ይሄ ነው የሚል ትልቅ ውሳኔ ይፈልጋል። ስለዚህ ከዚህ አንጻር ነፃነት ልስጣችሁና እንደው የአንድ ዓመትን ብቻ እናውራ። ዘንድሮ ስንት ነው? አሁን መቼ ነው ያለ ነው? 2014 ምን ወር ነው ያለ ነው? ቀን ስንት ነው? ቀን 8 ሚያዝያ 2014። በደንብ ከኔ ጋር ሁኑ። ጽሁፉን ተው፣ ችግር የለም። አብራችሁም operate እያደረጋችሁለት ነው አይደል? አረ እዚህ ከኔ ጋር ሁኑ። ሚያዝያ 8 2015 አገኘኋችሁ ልክ እንደዚህ ተሰብስበን ማለት ነው። እና አንዳንዶቻችሁ ትንሽ ቀላ ብላችኋል፣ እኔም ትንሽ ፈገግ ብያለሁ። ይሄ ሚስቴ ያለች ምናምን እዚህ አካባቢ የሆነ ቦታ ተቀምጣለች፣ የሚስቴ ምናምን ብዬ ጨረረ ረጨው እንትን ረጨውባችሁ እና ከዛ እንዴት ነበር ያለፈው ዓመት ምናምን ተባባል። Wow so እና ሁላችሁም አሳክታችኋል። እና ሁላችሁም ላይ የበራ ነገር አለ ፊታችሁ ላይ ማለት ነው። እና 2014 እንዴት ነበር ስላችሁ wow so አይገርምህም? አምና እንደዚህ ወቅት አይደለ ፋሲካ ሳምንት ሲቀረው ምናምን ነገር የተገናኘ ነው። የሚገርም ነገር ከዛ ወዲህ በዚህ ዓመት ውስጥ እንደዚህ አይነት ነገር ሆኛለሁ፣ እንደዚህ አይነት ነገር አሳክቻለሁ፣ ደግሞ እንዲህ አይነት ነገር አድርጌያለሁ አላችሁ እና በጣም ቦርቃችሁ ነው ያወራችሁ እና ያለምንም resource ማለት ነው። አይቻልም እንጂ ቢሆንላችሁ የምትፈልጉትን ነገር ማለት ነው። እና ያ ነገር ሆነላችሁ ከምታስቡት በላይ የሚገርሙ እድሎች፣ ነገሮች፣ አጋጣሚ ተሰካክተውላችሁ ምንድን ነው ያሳካችሁት? የምታወሩ ጻፉት። 2015 ነው ዛሬ ሚያዝያ 8 ነው እና ቅዳሜ ቀን የተገናኘ ነው። በጣም የሚገርም ድምቀትና ደስታ ነው የተገናኘ ነው እና በጣም በቃ you are so happy ማለት ነው። እና እያለከለካችሁ እንደው mic እየተሻማችሁ ሁሉ ነው የምታወሩኝ ማለት ነው። ምን አሳክታችኋል? ምን ሆኖላችኋል? ምን አድርጋችኋል? ምንስ አግኝታችኋል? ምን ሆኖላችኋል? ምን have ነው አላችሁ። እሺ ምን አድርጋችኋል? ምንስ ሰርታችኋል? ሚያዝያ 8 2015 ላይ የተገናኘ ነው። ፈገግ ብላችሁ ነው እኮ መጻፍ ያለባችሁ። ሆኗል እኮ already። ፈገግታ ከሌለው እንዴት እያላችሁ ነው አይደል? እንዴትም ተውት።
አይቻልም እንጂ ቢቻል ኖሮ፣ እሺ ሰምታችሁኛል? አይቻልም እንጂ ቢቻል ኖሮ፣ አይቻልም እንጂ ቢቻል ኖሮ 2015 ላይ ፈገግ የሚያስብላችሁ ደስ የሚላችሁ ምናምን ነገር። እሺ፣ የሚያካፍለኝ እዚህ ጋር አንድ mic አለ። እሺ፣ በድምፅሽ ችግር የለም ጊዜ ነው።
አመሰግናለሁ። ዛሬ ሚያዝያ 8 2015 ነው። በዚህ አንድ ዓመት ያለኝ ነገር በጣም ውስጣዊ ሰላም ላይ ነኝ።
እሺ
ምክንያቱም የራሴን ጀግና የውስጥ ጀግና አውጥቻለሁ እና በዛ ውስጥ መኖሬ ደግሞ እንዳገለግል ከራሴ ጋር እንደስማማ ስለፈጠረልኝ ትልቅ ስኬት ላይ ነኝ።
amazing
እና የዛሬ ዓመት ላይ ያንን ስታሰለጥነን ቆማችሁ መቆም አልቻልኩም ነበር። ምክንያቱም በራሴ ያደረኩት ነገር አልነበረም። እሷ የራሷ ጎጆ ነበራት። በጣም ቀረባ ያምር ነበር። አሁን ላይ ግን እኔ ከእሷ በላይ ነኝ። በራሴ ጎጆ ውስጥ ነኝ።
amazing።
ከጎጆም በላይ ደግሞ በማሰቤ የውስጥ ጀግናዬን ስለአገኘሁት በጣም
የራሴ መኖሪያ አለኝ፣ የራሴ ቤት አለኝ። Amazing። እሺ ሌላ ራስሽን ገልጸሻል፣ ደስተኛ ነሽ። Amazing። ሌላ እሺ
እሺ አመሰግናለሁ። ዛሬ ሚያዝያ 8 2015 ላይ ነው የሚገኘው። ባለ ሁለት bedroom አፓርትመንት ቦሌ ላይ ገዝቻለሁ። በአልፋ National Team Builder level ላይ ስለደረስኩ መኪና ተሸልሜያለሁ። ከምወደው ባለቤቴ ጋር ተጋብተን አብረን እየኖርን ነው።
amazing
ዩቲዩብ ላይ 200,000 follower ኦችን አፍርቻለሁ። እናትና አባቴ ኢየሩሳሌም ወስጄ አስቆርቤያቸዋለሁ። በቡድኔ ደግሞ 4,000 ሰዎች ህይወታቸውን እንዲቀይሩ ስልጠና ወስደዋል ማለት ነው በእኔ።
amazing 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 amazing። እሺ እዚህ ጋር ማነው አብትሻል ነው እንዴት ልታወጪ አይደል? አዎ እሺ ያወጣው።
እሺ፣ አመሰግናለሁ። ዛሬ ሚያዝያ 8 2015 ነው። የዛሬ ዓመት ስፈልገው የነበረውን አሁን ከህይወት ወጥቼ ለብዙ ሰዎች መትረፍ ችያለሁ። በአልፋ ሜትሪክስ ቢዝነስ እየሰራሁ በእኔ ምክንያት ወደ 600 ሰዎች ህይወታቸውን ለውጠው በጣም እያመሰገኑኝ ነው። በጣም ደስተኞች ናቸው። ገቢ በትንሹ 80,000 ብር በሳምንት ማግኘት ችያለሁ። የምወደው አባቴ የዛሬ ዓመት ወስኜ ከቤት ስወጣ ደስተኛ አልነበረም በኪራይ ስወጣ። ዛሬ ግን ያ ውሳኔ አስደስቶት የመሰረቱትን ትዳር አስደስቶት እያመሰገነኝ እና አብሮኝ ከኔ ጋር ባለው ነገር ደስተኛ ሆኖ ነው ያለው እና በጣም ደስ ብሎኛል።
Amazing። እራሱ አረፍተ ነገሩ construct የተደረገበትን መንገድ ወድጄዋለሁ። 2014 ላይ አባቴ ደስተኛ አልነበረም። 2015 ግን አሁን ላይ በጣም ደስተኛ ነኝ። አሁን አንዳንዶቹ ምን ሆኖ ነው ምናምን እያሉ ነው አይደል? ሰንዬ እሺ
አመሰግናለሁ ይህን እድል ስለሰጠኝ ሰው። ሙሉ ለሙሉ ጤነኛ ሆኜ እየሮጥኩኝ በቃ እንደ ልቤ ሆንኩኝ። የጀመርኩትን የግል ስራ መሳካቱ፣ ገቢዬ መጨመሩ፣ አጫጭር ስልጠናዎች ኮርሶችን መውሰዴ፣ ሁለቱ ልጆቼ ማግባታቸውና በእነሱ ስደሰት። አመሰግናለሁ።
Amazing amazing። ያው ሰኒ አይናችን እያየ ስትራመድ አይተናታል። አይናችን እያየ ደግሞ እየሮጠች ስትመጣ ልናያት ነው ማለት ነው። ደስ አይልም? በጣም በጣም። Now ጥያቄው ይሄ ውሳኔ ነው ተራ መሻት ነው ጥያቄው። የጠየቃችሁ ያላችሁትን ነገር በሞላ አምኜዋለሁ። Manifest እንዲሆን የሚያደርገው ውሳኔ ነው። አሁን እንደዚህ አይነት ሲባል arrogance ምናምን የሚመስለው ሰው አለ። Arrogance አይደለም፣ እምነት ነው ወዳጅ።
Arrogance እንደውም ጠዋት እነሳለሁ ብሎ መቀጣጠር አይደል? ካወራን አይቀር ማለት ነው። ጠዋትም እኮ ለመነሳት ወስነህ ተኛ፣ ወይም ደግሞ ተፈጥሮ አስገድዶ ተኛ፣ ፀጉርህን ተባብሶ ተኛ፣ ምንም ብለህ ተኛ፣ ጠዋት እንደምትነሳ እምነት ነው ያለህ እንጂ ምንም አይነት ማረጋገጫ የለም ማለት ነው። ማረጋገጫ አለ ከእናንተ ማለት ጠዋት ሲነሳ እንዲህ የሚባል ኬሚካሌ ጭንቅላቴን የሆነውን ነገር ጠቅ አድርጎት ያኛው ኬሚካል እንደዚህ ሲፈስ እኔና ነቃ አለው፣ አይኔ ይገልጣለሁ። ከዚያ የመጀመሪያዋ ያችኛዋ ነርቬ ነች ምናምን ብሎ እና ነርቮቹ ደህና ደሩ እንግዲህ እሺ ሰላም ሰሩ ምናምን ብሎ የሚተኛ አለ። ነርቮቹ ማታ አዟቸው የሚተኛ አምነን ነው አይደል የምንተኛው። ስለዚህ ጠዋት መቀጣጠር arrogance ካልሆነ አሁን ያላችኋቸውን ነገሮችን መወሰን እምነት እንጂ arrogance አይደለም። እሺ፣ በህይወት ውስጥ መወሰን ከኛ የሚጠበቅ ነው። መጽሐፍም ላይ ስታዩት አንኳኳ፣ ጠይቅ፣ እሻ ውሳኔ ይህን ነው የምንፈልገው። ከዚህ በታች አልቀበልም። በቃ በህይወት የማትቀበለው ነገር መንፈሳዊ ሆንብኛለሁ እንጂ እንዲህ ካልተደረገልኝ አልለቅም ያለ ሰው ታውቃላችሁ መጽሐፍ ላይ አይደል? በቃ እንደሱ አለ። ስለዚህ ይህንን አልቀበለውም። በህይወት የማትቀበለው ነገር ምንድን ነው? ከዚህ በታች አልፈልግም። ስለዚህ ይኸውላችሁ ካልወሰንክ ወስናል። ምክንያቱም እየኖርን ያለነው የውሳኔያችን ውጤት ነው። ያልወሰነ ሰው ወስኗል። ምን ለማለት ነው? ካለኝ ነገር ጋር ተስማምቻለሁ እያለ ነው። ካለ ነገር ጋር ካልተስማማ ምን ያስፈልጋል? አዲስ ውሳኔ ያስፈልጋል። ውሳኔ ምንድነው? በህይወት የምፈልገው ይሄ ይሄንን ነው፣ እንዲህ መሆን ነው፣ እንዲህ ማድረግና እንዲህ እንዲኖረኝ ነው የምፈልገው። ከዚህ ውጭ ያለውን ነገር በሞላ አልቀበልም። ምክንያቱም ውሳኔው ተግባሩን ስለሚያስነሳው። እውነተኛ ውሳኔ ማለት የምንፈልገው ውጤት ለማምጣት ቁርጠኛ መሆንና ከዚያ ውጭ ካሉ አማራጮች ጋር በሞላ መለያየት ነው። በነገራችን ላይ አሁን በህይወታችን እኔ አሁን እዚህ ጋር አንዳንድ ወጣቶችን ሳይ በጣም ነው ደስ የሚለኝ። ያው ቆንጆ ምሳሌ የሚሆኑ ወጣቶች ስላሉ ነው። እድለኞች ናቸው። አጠገባችሁ እያያችኋቸው የሚያድጉ ወጣቶች አሉ እና ያደጉት ምንም ስለሆነ ሳይሆን ስለወሰኑ እንደሆነ ደግሞ በጣም በእርግጠኝነት መናገር እንችላለን። ሌላው ስለምን አያሳካም ሳይሆን compromise ያደርጋልና integrity የለውም። Integrity ታውቃላችሁ፣ የቃሉ ሰው አለመሆን ማለት ነው። ለወሰነው ነገር ታማኝ አለመሆን ነው። የወሰንለት ነገር ተመጣጣኝ action ብንወስድለት እንደምናሳካ እንደምንጨብጠው ሁላችንም እናውቃለን። Action ስላችሁ የድካም ሳይሆን የእምነት action ማለት ነው። ማለክለክ አይደለም። ያመነ ሰው የሚሰራውና የሚያለከልክ ሰው የሚሰራው ስራ ይለያያል። ታውቃላችሁ አይደለ? የእምነት ስራ ማለት ነው። ነው ውሳኔ ስትወስን ከሱ ያሉ አማራጮችን በሞላ አትሰማቸውም። ያንን አቋም ሲኖር እግዜሩም ይገባዋል። ይሄ ልጅ በቃ ይሄ ነገር ካልሰጠውም አይተውም ይላል። እግዜሩም ይገባዋል። Universe ም ታዳላለች። በ universe ኛ ከሆነ የሚገባ በውሳኔ ልክ ታዳላለች። ግልጽ ነው አይደለ? ስለዚህ እስከዛሬ የምንፈልገው ነገር ካልተቀበልን ውሳኔያችን ምን ስለሆነ ቢሆን ደስ ይለኛል የሚል ተራ አስተያየት እንጂ የጨከነ ውሳኔ ስላልሆነ ነው። የመጀመሪያው ነገር በውስጥ ያለውን ጀግና ለማስነሳት የሚያስፈልገው ምንድን ነው? ውሳኔ ነው። የሰው ልጅ ለመኖር እንጂ ለመኖር ለመዘጋጀት አልተፈጠረም። ደስ ይለኛል። እኔና እናንተ እኮ እናንተዬ በቃ ስንዘጋጅ እድሜያችንን ጨረስን። ጎረቤት ኬንያ ደጋግሜ አንድ ሰባት ሄጄ አሰልጥኛለሁ እና እዛ የሚገርመኝ የነበረ ነገር አሁን ኢትዮጵያ ውስጥ በጣም እያየሁት ነው። እና እዛ ምንድን ነው መሰላችሁ 36 ዓመት ላይ ታገኙታላችሁ help me የሚል ሰውዬ ማለት ነው። ምን እያደረገ help me እንደሚላችሁ ታውቃላችሁ? ሶስተኛ ማስተርሱን እያንትን እያደረገ "How are you doing?" "I'm pursuing my education" ምናምን ይላል። Proud ነው ማለት ነው። "I have this degree, that degree, this degree and this masters and that masters, I'm pursuing my education" ምናምን ይላል ማለት ነው። ሲዘጋጅ ማለት ነው። እየተዘጋጀ እኮ ሊያልፈው ነው ህይወት ማለት ነው። ደርቦታል የሆነ ሰው እኮ በኑሮ። ያ ሯጭ ነው የመጣልኝ ማለት ነው። እንደዚህ አይነት ሰው እየሳስብ ማለት ነው። ሾላ የሚባለው ሯጭ ታውቁታላችሁ? ሰምታችሁ ታውቃላችሁ? ኢትዮጵያ ውስጥ ድሮ አንድ ሾላ የሚባል ሯጭ ነበር እና በቃ መጀመሪያ ላይ ቀደማቸው ቀደማቸው ተብሎ ሰው ሊደርብ ሁሉ ይደርሳል። መጨረሻ ላይ ተደርቦ ነው የሚጨርሰው። ሁሉም የመጨረሻው ሰው ሁሉ ይደርበዋል። ስለዚህ ለመኖር ለመዘጋጀት ሳይሆን ወስነን ዛሬውኑ exercise ብናደርገው ነው። Quantum leap ያስፈልገናል በህይወታችን። በተለይ ወጣቶች ስትሆኑ በጣም እንድታውቁት የምፈልጉት እድለኛ ናችሁ። እዚህ የምትማሯቸውን በደንብ በደንብ ተግብሯቸው። ለምንድን ነው የምላችሁ?
እኔ ሁልጊዜ ወደ በህይወት የተገለጡትን ውጤቶች እና ከዛ ምንድን ነው ስል wrong programming ኦች ለረጅም ጊዜ አሉ እና እነሱ ልክ እንደ ሽንኩርት ሲላጡ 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 ነው። ልጆች ደግሞ በአንጻራዊነት ብዙም በ negative program አልተደረጋቸውም። ማለት the younger you are, the better you are ማለት ነው። ግልጽ ነው አይደል? እኛ experience ኡም አለ፣ wrong programming ኡም አለ፣ wrong experience ኡም አለ። ወጣቶች ስትሆኑ እዚህ ጋር ስትኖሩ አታስቡ፣ ሂዱና አድርጉት። እኛ programming ኣችን ሲላጥ ልክ እንደዛ ሰውዬ ማለት ነው። ከውስጥ ቲሸርቱ ይገኝበታል ስንታጠብ። ጨዋታ የሚያውቃቸው ልጅ ስለሆነ መሰለኝ ያውቃል። ይህ አለ ብቻ የሆነ programming surprise የሚያደርግ programming አለ ራሱ ስታገኘው ማለት ነው። ትልቅ ሰው ስትሆን፣ ወጣት ከሆንክ ተማር፣ ወዲያውኑ implement አድርግ፣ ወስን፣ ስትዘጋጅ አትኑር። ምን አገባችሁ? እንደ ትልቅ ሰው 30 ዓመት 40 ዓመት ላይ ባለፉት 20 ዓመታት ስደክም ኖሬ ምናምን አያስፈልጋችሁም ታሪክ እኮ። በቃ ባለፉት 7 ዓመት 5 ዓመታት የሆኑ ነገሮች የስኬት ሚስጥሮች ገቡኝ፣ እንትን አልኩኝ፣ ይኸው አሁን ለህዝቡ contribute እያደረኩ ነው የሚባል ታሪክ ነው የሚያስፈልጋችሁ እንጂ እንደዚህ ስደክም ነበረ፣ እንደዚህ በረሃ አቋርጬ ኬንያ ተሰድጄ ምናምን አያስፈልጋችሁም። እንደናንተ ገብታችኋል አይደል? አንዳንድ የስደት ታሪክ ነግራችሁ የለኛ አያስፈልጋችሁ። የተማራችሁትን መተግበር፣ ማሳካት። ከዛ ቀጥሎስ ምን እንሰራለን ካላችሁ ቀጥሎማ contribute ታደርጋላችሁ። የተማራችሁትን ታካፍላላችሁ። የ apply ያደረጋችሁትን principle ለብዙ ሰው share ታደርጋላችሁ። ግልጽ ነው አይደለ? ያኔ መኖር ጀመራችሁ ይባላል። Life is all about contribution። ግልጽ ነው። ግን የራስን ትግል ሳታሸንፍ ግን አሁን ኢትዮጵያ ውስጥ ያለው ምንድነው? ተረጂ ረጂ ነው እና ግራ ይገባል ማን እንደምትረዳው ማለት ነው። ረጁ ነው ተረጁ ነው አይነት ነገር ማለት ነው። እና ቶሎ ስኬታማ ሁኑ ወጣቶች፣ ኃላፊነት አለባችሁ። የሚፈልገው ምንድነው? ውሳኔ ብቻ። ስለዚህ ሁኔታዎች ሳይሆን ሰውን የሚፈጥሩ ሰው ነው ሁኔታዎች የሚፈጥረው። ቤንጃሚን amazing quote ነው። በ life circumstance ኣችሁ ምንም ይሁን ማለት ነው፣ life always challenging ነው። Life challenging መሆኗ ደግሞ መልካም ነገር ነው። ምንም ክፋት የለውም። Life is not easy and is not supposed to be easy። ህይወት ቀላል አይደለችም። ቀላልም እንድትሆንም አይጠበቅባትም። የሚጠበቅብህ አንተ problem solver ነው መሆን ያለብህ። ብዙ ሰው problem ዞር እንዲል የሚፈልግ ለምንድን ነው ዞር የሚለው? Problem ከሌለማ አንተ ምን ትኖረዋለህ? Problem ከሌለ እኮ እኔና እናንተ የህይወትንም ትርጉም አናውቀውም እኮ አይደል? Problem ባይኖር ዶክተር ይኖር ነበር ወይ? በሽታ የሚባል problem ባይኖር፣ አሁን ግራ የገባው ሰው ባይኖር ኖሮ እኛ አሰልጣኞች እንሆን ኖሮ ነበር ወይ? ሌባ ባይኖር ኖሮ ፖሊስ ይኖር ነበር ወይ? ማለት ሁሉንም እንጀራም ልድም ምንም የሰጠው ምንድን ነው? Problem solver ኦችን ሁሌ አሸናፊ ናቸው። ግልጽ ነው አይደለ? ስለዚህ በ life circumstance ይመጣልና አታልቃቅስ። When problems comes, circumstance ኦች happen ሲያደርጉ this is your opportunity, grab it and win the situation ነው። ስለዚህ አንድ ማወቅ ያለብን እኔና እናንተ ዛሬ standard ኣችን raise ካላደረግን፣ ካልወሰንን ወስናል። ምን ወስነናል? በቃ ያለውን ለመቀበል ማለት ነው። እቺ I love ቶኒ ሮቢንስ የሚላት quote የመጨረሻ ማለት ነው። ህልሞቹን ለማድረግ የሚያስፈልግ እምቅ አቅም በእኛ ውስጥ አለ። እየጠበቀ ያለው ለመንቃትና የልጅነት መብትን ለመቀበል የምንወስንበት ቀን ነው። ስለዚህ potential ለመኖር there is resource capacity ው አለ። እንደ አባይ እኔና እናንተ ውስጥ tap in መደረግ ያለበት የሚገርም potential አለ። እየጠበቀ ያለው ግን ምንድነው? እኔና እናንተ መንቃትና እኔ ሰው ነኝ የሚል የልጅነት መብት መጠየቅ ነው። ስለዚህ እንዲህ መጻፍ አለብን። Assignment ኣችሁ ይሄ ነው። Next time ስንገናኝ ማለት ነው። እኔ ይሄ ነኝ፣ እኔ ገሌ ነኝ የምትሉት ማለት ነው። ህይወቴ ዋናው ነገር ይሄ ነው፣ የማደርገው ይሄ ነው፣ ወደምፈልገው ነገር ከምንም ከመድረስ ምንም የሚያግደኝ ነገር የለም፣ አልከለከልም ብለህ ወስን። Again ደግሜ እነግራችኋለሁ፣ ይሄ ትዕቢት እብሪት ሳይሆን እምነት ነው። አመሰግናለሁ። አንድ ቪዲዮ አለችን፣ Story we tell ourselves የሚለውን part በተመለከተ ቅድም በውስጥ ያለውን አሮጌ ማንነት ከሚገነባው አንዱ ምንድነው? ለራሳችን የምንነግረው የራሳችን ታሪክ ነው ብያቸዋለሁ። አንድ በጣም ከዚህ በኋላ ወደ ቤት ስትሄዱ ልታሻሽሉት የሚገባው እነዚህ በውስጥ ያሉትን ጀግናን ለማነቃቃት ውሳኔ ብያቸዋለሁ። የመጀመሪያ፣ ቀጥሎ የውሳኔን ኃይል እናያለን ሌላ ጊዜ እድሉን ካገኘን። ቀጥሎም የሚኖረው በ limiting belief ኦቻችንን መቀየር፣ እንዲሁም ደግሞ አዲስ በህይወታችን አዲስ ጥያቄ መጠየቅ መጀመር ነው። ሁልጊዜ እናስባለን። ስናስብ እየጠየቅን እንደሆነ ማወቅ አለብን። አሰበ የሚባለው አንድ ሰው በአእምሮ ጠይቆ መለሰ ነው። አሁን ስናገር ምን ለማለት ነው የሚለው ፈልጎ ነው የሚለውን ጥያቄ ጠይቃችሁ ራሳችሁን ትመልሳላችሁ። ስለዚህ ቀን ሙሉ እያሰብን ነው፣ ግን what are our questions matter ያደርጋል። እሱን እንቀጥላለን። ነገር ግን በውስጥ ያለውን አሉታዊ ነገር የምንመግብበት ለራሳችን የምንነግረው የራሳችን ታሪክ ስለሆነ አንድ መቀየር ያለብን ነገር አለ። እሱን ብቻ እናያለን። አንድ ቪዲዮ ነው።
Like I feel like I did that you have, which I think is rare. Like they've spent a portion of their lives building their belief systems, their strategies, their way of doing things. They've proven it with a success.
Yeah.
Then, so it's validated. Then they say, here's what I do, rather than the other way around.
Yeah.
So the reason your stuff is so good is because it comes from a space of having done something, right?
Yeah. Done it. No, I get it.
Talk lastly about, I mean, he's got so much stuff, but not the last thing, but the last part of my stuff out of your book.
Yeah, yeah.
Oh, by the way, a lot of the things we're talking about here that are just starting to scratch the surface of what you get at Millionaire Success Habits. But story is a word you just used. And I'm a big believer that I listen to people all the time, and they're always telling me their old story.
Yeah.
You know, they're just they live in their old story, and they don't know it.
And they don't know it though. They don't know it.
But just the concept of a story overall that we tell ourselves, you speak about that probably more eloquently than anybody that I've heard. So just touch on the whole concept of the cognizance of the story we tell ourselves.
Yeah. Yeah, so I think, I mean, even with me, like I said, I had to catch myself. I was telling myself a story that maybe I should have stayed with the real estate brand.
Mm. Mm.
Maybe success, there's so many people diluting it that haven't had the success. They don't recognize the real thing. Like I've had all kinds of stories.
Mm.
I'd look at people like, God, that guy seems like a scammer. Why has he got 3 million followers? Like I started telling myself shitty stuff and I felt bad and I wasn't having the momentum that I know how to create.
Yeah. Yep. Yeah.
And then all of a sudden I changed that story and I said, no, I know what I want to do for people. I'm the freaking best at it. There's nobody better than me.
Mm.
Give me a year, I'll be far surpassed it. And then they'll realize they're actually learning from someone who's done it.
Yeah.
And nothing changed. God didn't come down. The weather didn't change.
Mm.
My bank account didn't change.
Mm.
So nothing changed except my story. So the part that I want to share is I did an interview with a young kid, Casey Adams. I don't know.
Love Casey. I've done one with him too.
Yeah, so Casey asked, so he asked me, great kid.
Great kid. Yeah.
And he said, hey man, at the end, maybe he asked you, he said, you, as a young kid, there's a lot of young kids listening, what would be the one thing that you would tell people?
Mm. You did.
And I'd never been asked that. And literally what just came out is that your thoughts lie to you, and to question those thoughts.
Mm. Mm.
Because when I look back at what stalled me or almost had me fail, or the people around me, it had nothing to do with who's president, whether you like the president or not, if he's crazy or not, the economy, your family, your friends holding you down, a job that takes too much time.
Mm. Mm.
It's never any of that. The only thing standing between you and your next level, a better version of you, not being me, not being Ed, not just a better version of the only thing, and you might not believe me right now, but I promise you someday you will.
Mm.
The only thing standing between you and your next level, a better version of you, is the story you tell yourself on why you can't get it. That's it.
So good. So good.
I mean, I think about it. I remember having a real estate deal when I was broke, and it's $1 million deal, and I got $4 in the bank, and I'm saying, I'll never get this money, I'll never, and I never could. And then all of a sudden I'm like, no, screw that, I'm getting this money.
Mm.
And I would find it. It didn't matter if I had to beg, borrow, steal, you know, some with the bank, some on credit cards, borrowing from this guy.
Mm.
I'd make the deal happen when nothing else changed.
Mm.
I didn't inherit money.
Mm.
I didn't get smarter. My IQ didn't go up. I didn't have a Harvard education.
Mm.
I just willed it by changing the story. So I guess an easy way for you guys to think about right now, if you talk about where you would love to be, it's a year from now, it's the greatest year of your life, and you'd love to be there.
So good.
I'd love to be, working on my own company. I'd love to launch my own company. I'd like to have more time with my wife or my husband and my kids. Just say, but And then fill in whatever that but is. That's usually your story. But my boss keeps me too busy. But my wife doesn't support me. But my family thinks I'm crazy. But I'm not that smart. But it takes money to make money. That's your shit story. That's the thing. That's your anchor you're dragging across the desert. Flip that story, and immediately that becomes the wind behind your sail. I mean, I don't want to oversimplify it, but at this phase of my life, it is oversimplified. And I still run into it. I will catch myself being in a shit space, worried about something, worried about something with my kids, worried about anything, and I'm like, why is this bugging me? Why is this? Oh, because I'm telling myself lies. I'm telling myself some shitty stuff.
Ooh.
I change it, and then I change in a second.
Ooh, so good. So good. Dude, you have said a couple things today that you were here to say to me, just so you know.
Oh, thank you.
And the camera guys are all nodding right now, right? Like the person driving in the car should be pulling over right now, rewinding 3 minutes, writing that down right there, because we all do get caught up in telling ourselves these stories that don't serve us. And the other thing I would just add to what Dean's saying, just my little part of it, is that if you can begin to get 2 or 3 or 4 people in your life that surround you that are aware of the great story you're telling, because your life ends up being a direct reflection of what your peer group expects of you.
Yeah.
So you got to be telling yourself that story and telling it to other people too.
Amazing, amazing. ቆንጆ ተመችቷችኋል? Amazing ቪዲዮ አይደል? አለ እንዴ ካሜራ? እሺ ቆንጆ። አንድ ዝም ብሎ ቪዲዮ እንትን የምናየው አለች እዚህ ጋር slide አለ። ይበራል ብለን ተስፋ እናደርጋለን። ካልበራም ችግር የለውም። ስለዚህ አሁን በደንብ እንድታውቁት የሚፈልገው በደንብ ያሰመረው ነገር አለ። ይሄ እዚህ ጋር ምን ይታያችኋል? ምን ይታያችኋል? የሆነ ሰውዬ ታስሯል፣ እንዴ? ታስሯል። ራሱን ግን አስሯል። ለምን? በፊት እስር ቤት ነበር፣ ግን አጥሩ ሁሉ ተነስቶ እሱ አሁንም የት ነው ያለው? እዛ የራሱ እኔ እዚህ እስር ቤት ገብቼ እኮ አልወጣ ምናምን እያለ ከፊት ለፊት ለራሱ የሚነግረው ምንድን ነው? ይዞኝ እኮ፣ ህዝቡ እኮ፣ መንግስቱ እኮ፣ ትምህርቴ እኮ፣ ሴትነቴ እኮ፣ እዛ መምጣቴ እኮ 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 እኮ። ይህ ሰውዬ የሚጠበቅበት ዞር ከዚህ ከራሱ ለራሱ ከሚነግረው ዞር ታሪክ ምን ማለት ዞር ማለት ብቻ ነው። ስለዚህ story ያችሁን ቅድም ያወራሽውን share አድርጉት፣ ያወራሽውን ድገሚ፣ ለሌላ ሰው አውሩት። እዚህ ጋር ያብም ያወራሽውን share አድርጉት ለምትወዷቸው ሰዎች። Keep talking to yourself the same story። ምክንያቱም ያኛውም story አለ፣ እንዴት ቀሽ እንደሆንክ፣ እንዴት እንደማይሳካልህ፣ እንዴት ብዙ ጊዜ እንደወደቅ ራስህ ለራስህ በአእምሮ ትነግረዋለህ፣ የሆነ ሰው ያስታውሳል። እሱ ያኛውን ይመግበዋል። እኛ ግን ራሳችንን እንመግበዋለን። We will have a better decision and we will have a better story to tell ourselves ማለት ነው። ስለነበረን ቆይታ አመሰግናለሁ። MC ያችንን ችን ምርጥ MC ኮኪን ለእሷም ለእናንተም በሚገባ ሞቅ ያለ አቀባበል ወደ መድረክ።